ያው የምሰራውን ስራ ሁሉም ሰው ያውቀዋል። ሴቶችን ሳመጣ አሁን የተፈጠረው ችግር ከሴቶች ጋር ስለሆነ ሴቶችን ሳመጣ በፊት 150 ሺህ ነበር። አሁን ነው ትኬት ሲጨምር 160 ሺህ ሆነው። 150 ሺህ ይቀበልና ከዛ process ኣቸውን አድርጌ እኔ ሲጀመር የምላቸው ከ25 ቀን እስከ አንድ ወር ይፈጃል ነው የምላቸው። Sometimes በ10 ቀንም በ15 ቀንም ያልፋል፣ ያልቃል። ያንን gap የምሰጥበት ሰበብ ምንድን ነው? ጭቅጭቅ እንዳይፈጠር፣ ለምን ዘገየ፣ ለምን እንዲሆነ እንዳይመጣ ነው። የመጀመሪያ ነገር የምናገረው ልጆቹ ከ21 ከ20 ዓመት በላይ ይሁኑ፣ ስለ አረብ ሀገር ከዚህ ሀገር መወስዳቸው የዚህ ሀገር እህት ወንድም ኖሯቸው የሚያገናኙኝን ማለት ነው። እምልክላቸው message ምን ብዬ ነው? ልጅቷ እድሜዋ ከ20 ወይም ከ21 ዓመት በላይ መሆን አለበት። ስለ አረብ ሀገር በደንብ ልታስረዷት ይገባል። የስራውን ክብደት፣ የሰውን ባህሪ፣ የአየሩን ሁኔታ ይሄንን አስረድታችሁ አምጡ። በማዳም ቤት ቪዛ ሳመጣ አንዴ ከመጡ በኋላ እዛ ሳይስማሙ ሲመለሱብኝ በጣም ያስቸግራል ሰው ለማግኘት፣ አወል መራዎችን የሚፈልግ ስለሌለ ማለት ነው። በመጡበት ቤት ግን እየተላመዱ ይሰራሉ። እንደዚህ ነው የምሰራው ማለት ነው። ከኢትዮጵያ ሲመጡ ደግሞ አንድ ቀን እኔ ጋር ያርፋሉ። በብዛት የክፍለ ሀገር ልጆች ስለሚሆኑ ከክፍለ ሀገር አዲስ አበባ፣ ከአዲስ አበባ ወደዚህ ያው ተጉላልተው ነው የሚመጡት። ደማቸው ረጋ ሲል እስኪል እኔ ጋር አረፍ ብለው ከዛ ይሄዳሉ ማለት ነው። በዚህ ሁኔታ እንደዚህ ስሰራ በመሀልም ID ዎችን ሰራለሁ ለሴቶች ሲጠይቁኝ ማለት ነው። ይሄን እየሰራው እያለ እኔና እሷ deal ከተነጋገርን በኋላ የጤና ችግር ሊኖር ይችላል። ይሄንን accept አደርጋለሁ። የቤተሰብ አባል አንድ ሰው ሞተ እንደዚህ እንደዚህ የሚል ነገር አራዝማለሁ። ከነሱ side የሚመጣ ነው የምልሽ። እንዲህ አይነት ነገር ሲኖር ያው አራዝማለሁኝ። ብር መልሳለሁ አይደለም፣ አራዝማለሁ። ወቅቱን እታገሳለሁ፣ ጠብቃቸዋለሁ። አንዳንድ ጊዜ ጠብቀውም client ኦቹ ምን ያደርጋሉ? Customer ኦቹ እንትን ይላሉ፣ ይከነስሉና ሌላ ሰው ይወስዳሉ። እንደገና ደግሜ ያስመርጣለሁ። Okay። እንደገና ደግሞ ID ስሰራ ተነጋግረን ጨርሰን ያለምንም ሰበብ ID ም ሆነ even እንደዚህ በጠለብ ሲመጡ ገንዘብ ከከፈለች በኋላ "No ሙና፣ አልመጣም፣ ሀሳቤን ቀየርኩ፣ okay ማሰላማ ደህና ሁኚ" ነው ምላት። በእኔ ሰበብ ለሚፈጠር ችግር ገንዘብ የመመለስ ግዴታ አለብኝ። የእኔ ችግር ከሆነ ደግሞ ጊዜ ለማራዘም እጠይቃቸዋለሁ። አንዳንዴ የማይመረጥልሽ ሰው አለ መጥቶ፣ በፍጹም የማይመረጥ ሰው ከወር ወር እስከ 2 ወርም እና እንደዚህ አይነት ነገር ሲፈጠር ይቅርታ አንድ 10 ቀን 15 ቀን ጨምሩልኝ እያልኩ አራዝማለሁ። Okay፣ አሁን ያው ከዚህ በኋላ ያለውን ችግር ሁለቱንም የጠራቸውን ስም ስለማቅ ነው፣ ስማቸውን ስለማቃቸው ነው። የሚመጡ ከሆነ እጠብቃለሁ፣ የማይመጡ ከሆነ ደግሞ አስረዳሻለሁ፣ በሁለቱም side የተፈጠረውን ነገር ማለት ነው።
በጣም ጥሩ። እሺ ተስፍሽ፣ እየጠበቅናቸው ነው፣ ንገራቸውና ይምጡ።
አንደኛዋ እስከ 3 ሰዓት ድረስ ነው ምሽት ያለችኝ። ከዛ በኋላ ነው 10 ሰዓት በእናንተ። አንደኛዋ ደግሞ አሁን ይኸው ልኬልሻለሁ የላከችውን መረጃ፣ ማዳሜ ግን አለች፣ ዞር ካለች እንትን እመጣለሁ ብላለች። ያንን even መሲ ብርጅስቶን ቤትና ሳራ ኤርሚ ሀበሻ ቤት ገብታ ያስረዳችበትና 150 ሺህ ብር በሮቤል የቦርከናው በሱ account አስገብታ የእንትኑን ያደረገችውን ደረሰኙን ልካልሻለች። 150 ሺህ ብር፣ የ3600 ድርሃሙን ደግሞ voice ወደ 128 voice ነው ሲለዋወጡ።
የ120 voice ኡን ቪዲዮ ልኬልሻለሁ። የዛን ሰበብ ደግሞ እናገራለሁ። Voice ኦቹ January ላይ ወደ
One by one እንዲሆን ከአይን አለም እንጀምር። ከአይን አለም እንትኑን ቁጥሯን ልከሽልኝ አሁን voice ያረኩላት ከአይን አለም እንጀምር። Okay እሺ። አይን አለም ምንድን ነው የገጠማት?
አይን አለም ጋር የተፈጠረው አይን አለም ብቻ አይደለችም። ወደ ዘጠኝ የሚሆኑ ልጆች ሳውዲ ሄጄ ነበረ። እዛ ሄጄ እንግዲህ ዋትሳፔ ሙሉ delete ሆነ፣ contact ኤ ምን okay። ተመልሼ በሶስተኛው ነው በአራተኛው ቀን ስመጣ በምገባባቸው ቤቶች ሁሉ በራሴም ቤት ኤምኬ ጋ፣ መሲ፣ ሳሪ ጋ፣ ሁሉም ጋር ገብቼ ተናግሬያለሁ። ዋትሳፔ delete ስለሆነ እባካችሁ የስራ ብዬ ጠየቅኩኝ። አይን አለም ከላኩት ሰዎች አንዷ ናት። አሁን apply ካደረገች almost 2 ወር ከ3 ሳምንት እንዲሆናታል። ወደ 3 ወር ተጠግታለች። ይሄ ትክክል ነው። አንዱ ሰበብ ይሄ ነበር፣ የዋትሳፔ delete መሆን። የዋትሳፔ delete መሆን እሷ ከላከችልኝ በኋላ የሚያዘገየው ሰበቡ ምንድን ነው? አበሾቹ ማለት ወደዚህ ለመምጣት ጠለቦቹ ወረቀት የሰጡኝ ላኩልኝ። አሁን የመረጣቸውን ሰው ግን ለይቼ ራሱ customer ኡ እስኪጠይቀኝ ድረስ ማን እንደሆነ ለይቼ ማወቅ አልችልም። ስለዚህ ተቅሪበን 2 ሳምንት 3 ሳምንት ደፍሬ አላስመረጥኳቸውም እነዚህን ዘጠኝ ልጆች። ምክንያቱም ከተሳበና ሄዶ እንደገና ሌላ ሰው ካስገባ ቪዛ የሁለት ሰው ሲጋጭ reject ነው የሚያደርገው። Reject ደግሞ ልጆቹንም መጠየቅ አልችልም፣ customer ኦቹንም ደግሞ የእናንተ ዕዳ ነው ማለት አልችልም። የራሴ ነው የሚሆነው። በዛ ሰበብ ኪሳራ በእኔ ነው የሚታሰበው። ስለዚህ ምን አደረግኩኝ? ጠበቅኩኝ ወደ 2 ሳምንት 3 ሳምንት። አንዳንዶቹ መጥተው ወሰዷቸው፣ ጨረሱ። ራሳቸው customer ኦችን ሙና የታለ ወረቀቱ፣ ሙና እንዲያርገናል፣ ይኸው ቪዛ እያሉ ጨረሱልኝ። ግን አሁን ወደ አራት አራት ናቸው ከአይን አለም ጋር አራት የሚሆኑ ልጆች። ምን ሆነ? የአይን አለምን ስህተት ልንገርሽ የእነሱን ትቼ፣ እሷን apply ሳደርግ በደግማ የላከችውን ፓስፖርት copy apply ሳደርግ dark ነበረ። ጠራ ያለ ላኪልኝ አልኳት። Okay፣ እሷ ምን አይነት ነው የላከችው? Completely የተለየ ልታዩ ትችያለሽ። ቪዲዮን ልኬልሻለሁ ዋትሳፕ። እኔ ነኝ እዚህ ጋር የእኔ ስህተት አለ። የእሷ ሌላ መላኳ ስህተቷ ነው። የእኔ ደግሞ just የፎቶውን ልዩነት አየውኝ እንጂ ፓስፖርቱን አላነበብኩትም። ፓስፖርቱ አንድ አይነት ስም ነው።
ለውጡ አንድ አይነት ፓስፖርት ነው።
አንድ አይነት ፓስፖርት ነው። እኔ ግን ፎቶ ነው የተለያየው።
የተለያየው ፎቶ ስለዚህ እንደ ሁለት ሰው ተቆጠረች።
እንደ ሁለት ሰው ቆጥሬ እዚህ ጋር የኔ ስህተት ነው። አራቱን ቦታ አከፋፈልኩኝ። ሁለት ቦታ ቪዛ ገባላት። አንዴ reject አደረገ፣ ሁለቴ reject አደረገ። ሶስተኛ ላይ ስታናግረኝ አንቺን እከሊት እከሊት ይሄ አይደለም ወይ ስላት፣ አይ ይሄን አስተካኪ ብዬ ልኬልሻለሁ ብላ ስትለኝ ጊዜ ቆይቶም እየተጨቃጨቀች ነው። ሲጀመር ታገሺ ትንሽ ትንሽ እያልኳት ነው የመጣ ነው። በጸባይ ነበር ማናግራት። Direct call አትደውልም፣ ዋትሳፕ message ትልካለች። ማየት ትችያለሽ። እያንዳንዱን ዋትሳፑን እመልስላት ነበረ። ግን ምን ታደርጋለች? ዋትሳፕ call እንደዚህ የደቂቃ ነው የምደውልልሽ። አንዳንዴ ላይ
Missed
Missed call፣ አዎ missed call አይደለም ይጠራል፣ ግን አንቻት መመለሳችሁማ ራሱ connect ይልና ይዘጋዋል። የመጨረሻ በቃ ተቆጥቼ ያናገርኳት ይሄንን ነው። ምንድን ነው ያልኳት? አስሬ ጢቅ ጢቅ አታድርጊ፣ ምንም ትርጉም የለውም። ተሰርቶ ከመጣ ይሄን ማድረግ ነው። አይ በቃ ይብቃኝ ይመለስ አለች። ለመጀመሪያ ጊዜ ታገሺ ትንሽ አልኳት። Already ስለወሰዱት ታገሺ ብጠብቅ እነሱን መልስ ስላልሰጡ Sunday እሁድ ዕለት የመጨረሻ ተነጋገርን። ምንድነው የተነጋገርነው? በቃ አልፈልግም፣ ልጆቼም ችግር ላይ ናቸው፣ ባለቤቴ እንደዚህ ሆኗል፣ ማአት ነገር ስትል በቃ እሺ ሰኞ ወይም ማክሰኞ ብሩ ይገባልሻል አልኳት። እንደገና ደግማ no ይሄንን አርብ ዕለት ተነጋገርን። እሁድ ዕለት ደግማ ደወለች። እሁድ ዕለት ደግማ ስትደውል አሁን እኮ ነው ጉዳዩን ያወቅነው፣ ስህተቴን ያወቅኩት አሁን ነው። ብር ከዚህ ጋር እንዲውርድ አድርጌ አይደለም የምሰጥሽ፣ እዛ ያለ ብር በየቦታው አከፋፍዬ ነው የማስቀምጠው። አሰበስብና process ትኬት ለሚቆርጠው ትኬት አስቀምጣለሁ። Transportation ለሚሰጣት የትራንስፖርት፣ የ medical ኡ ጋር የ medical፣ ሁሉንም ነገር እዛ ጋር ነው የማስቀምጠው። ገባሽ? ስለዚህ አሁን ምንድነው ማድረግ ያለብኝ? Collect አደርግና ለልጅቷ ይገባል ማለት ነው። ግን ይሄን ያህል ችግር ላይ ከሆንሽ አልኳት፣ ሰኞ ማክሰኞ የሚያስገቡ ልጆች እኔ ጋር በማስገባት ፋንታ አንቺ ጋር ያስገባሉ አልኳት። እሺ ብላኝ እንደዘጋች ነው የማውቀው። ዛሬ እሱ ጋር አየኋት።
ይሄን ያወራችሁት መቼ ነው? ለመጨረሻ ጊዜ ሰኞ ወይ
ለመጨረሻ ጊዜ እሁድ ዕለት ይመስለኛል።
እሁድ ዕለት ማለት ዛሬ ማክሰኞ ከትናንት ወዲያ።
ከትላንት ወዲያ። አዎ።
Okay። ለዛ ማስረጃ አለሽ? ይሄ የላክሽው እሱን ያካትታል?
የመጨረሻ የተነጋገርንበትን ቀን እዩ እስኪ።
ሀቡዬ ጥያቄ መጠየቅ ይቻላል? እንትን ሲል ስጭኝ።
Sunday ይላል እዚህ ጋር Sunday።
የመጨረሻ ንግግራችን ያ ነው።
Last conversation Sunday። እሺ እንትን አላለም።
ልካልኛለች።
Play አላለም voice ኡ ብሩን እንደሆነ። Voice ኡን forward ልታደርጊልኝ ትችላለሽ። ብሩን ሰኞ ወይም ማክሰኞ ልትከፍያት።
ቅድም ስታሰማ ነበር እሱ ጋር ሆና።
Okay፣ ለእኔ forward አድርጊልኝና ልስማ እና እንትን።
ጥያቄ መጠየቅ ይቻላል? አቡ?
አዎ ይቻላል። Respect በሆነ መንገድ ተጠያየቁ።
አዎ፣ ኧረ በስነ ስርዓት እንጂ። ለምሳሌ ያኔ መጠየቅ የምፈልገው አሁን ትናንትናም በ confidence ነው በ boldly እኔ ህጋዊ ደላላ ነኝ፣ ለእህቶቼ እንደዚህ እንደዚህ አይነት ነገር የማደርግ የሚል ምላሽ ስትሰጥ ነበረ። አሁንም ስታነሳ ነበረ። እንደው ፍቃድ ያላትን ብታሳየን። ምክንያቱም እኛ እንግዲህ አንቺም ሂደሽ የስራና ክህሎት ሚኒስቴር ሂደሽ አይተሻል ብዬ ነው የማስበው። ህጋዊ የሆኑና ለዛውም ሰዎችን ወደ ተለያዩ ሀገር ሲያደርጉ በመቶ ሺህ ዶላር የሚቆጠር deposit አድርገው ማስያዣ አድርገው ነው license የሚወስዱት እና ይሄንን ፍቃድ አለሽ ወይ? ሁለተኛ ይሄ ነው። ሁለተኛ ቅድም ልጅቷ እኔ ጋር ገብታ ከወጣች በኋላ ደውላ ያለቻትን ባሰማሽ
ማለቷ ነው እንደዛ ማለት።
ቀድሜ እልሃለሁ። ድምፄን ለማሰማት ፍቃድ አለሽ ወይ? ጠይቀሽኛል ወይ? ይህም ብያታለሁ። መብቴ ነው።
እንግዲህ ሰው ገንዘቤን ተበላው ብሎ 3 ወር ሙሉ
መብቷ ነው። መክሰስ የምትችለው አንተ ጋር ሳይሆን እኔም እሷም ኢመራት ነን ያለ ነው። የተካደችው ነገር የለም። Evidence አለ እዚህ ጋር። ይዛ ሄዳ መክሰስ ስትችል አንተ ጋር ሲጀመር ስታሰማ ድምፅ እየሳኩኝ ነበረ። አንድ እንከን ያለው ድምፅ አላገኘህም። እንደተናገርኩት ሰኞ ያልኩትን እንደዚህ እንደዚህ አይነት ነገሮችን ያሰማችው ምንም ስህተት አላሰማችም። ከዛ በተረፈ license ከፍለው ምናምን የምትል under them we will rent the table, you understand? Table rent አድርገን ነው የምንሰራው ገንዘባችንን ከፍለን እኛው ቀጥረን የምንችልበት ቦታ በራሳችን የምንችልበት ቦታ ቀጥረን ተለቅ ያሉ ቦታዎች ላይ share አድርገን።
ምናልባት ፍቃድ ካለሽ እንግዲህ normally
ተከራይ ነኝ ወንድም።
ይቅርታ፣ እዚህ ጋር ሙኒት የላክሽልኝ voice ላይ እንደሰማሁት ለዚህ እሺ ገንዘብሽን እመልስልሻለሁ፣ ለዚህ
ፈቃደኛ ነኝ እንድታሰሚ።
Okay፣ አንድ ሳምንት ያስፈልገኛል ነው የሚለው። ይሄ ደግሞ voice የተላከው እዚህ ጋር የሚያሳየው Sunday ነው፣ ዛሬ ማክሰኞ ነው።
አዎ፣ ከዛ ግን ደወለችና በጣም ጮኸች፣ ተበሳጨች። ባሌ ልጆቼ ትምህርት ቤት አልሄዱም ምናምን ምናምን ስትል ምንም ችግር የለም፣ ሰኞና ማክሰኞ የሚገቡ ብሮች ከሁለት አንዱ ቀን አንቺ ጋር ይገባል አልኳት።
Okay፣ እዚህ ጋር አንድ ሳምንት ስለሚል እሁድ ነው ገና ሳምንት የሚሆነው።
እዚህ حبيبتي አሁን እኮ ነው ያለውን ችግር ያወቅነው። ሁለቱም በተለያየ ሰው ስለገባ፣ የተለያዩ ሰዎች መስለውን ሁለት ኮፒ ስለሰጠን ሁለቱም በተለያየ ሰው ስለመጣ ይሄ ነው ችግር የተፈጠረው። አለቀ። አትፈልጊም እንዲስተካከል ምንም ችግር የለም። እኔ እኮ ሳሰራላችሁ በየቦታው ገንዘብ ሰጥቼ ነው። አሁን ገንዘብ ከፍያለሁ እያልኩሽ አይደለም። ለ COC ዋ ለምኗ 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 ተሰርቶ የሚመጣበት የሰጠሁትን አሰባስብና አስገባልሻለሁ። ለዚህ አንድ ሳምንት ያስፈልገኛል። ሻይኒ
ምን ነው የሚለው?
ከዛ ግን ደውላ በጣም upset ሆና ነበር። ልጆቼ ትምህርት ቤት አልገቡም። ልጅቷም ወደ ጸበል ስለሄደች በቃ አልፈልግም፣ ከባሌም ጋር እየተጋጨው ነው። በጣም ስታመር በቃ እኔ ከዛ የምሰበስበው ለራሴ ጉዳይ ውለዋለሁ። ነገር ግን ይሄንን ደግሞ እንዲላክልሽ አደርጋለሁ፣ የሚገቡ ብሮች እንዲገቡ አደርጋለሁ አልኳት። By the way ሀቦ እዚህ ጋር ብር በእኔ account አይደለም የሚገባው፣ ብር በእኔ account አይገባም። ሁላችንም የምናውቀው ነው። እኔ እዚህ የተደበሰበሰ ነገር አልናገርም። አዋላዎች አሉ። ከኢመራት መላክ የምትፈልግ ልጅ ስትኖር አስገቡልኝ ስትል ያንን እጠቀማለሁ። እንደዚህ እንደዚህ ነው ማለት። እኔ እዛ ያሉትን እከሌ ብትል 10 ሰው ስም ልትጠራ ትችላለህ። የ10 ሰው ስም ቢጠራ አንዳቸውንም አላውቃቸውም።
ከሁለት ሰው ውጭ ሌላ የለም።
በጣም ብዙ ሰው አሁን ከሌሎች client ኦች የምታገኝ account ወደ አስራ ምናምን account ነው የምታገኘው።
አይደለም፣ ሁለት ናቸው። ሮቤል የአባቱን ስም ልተውልሽ እና ሮቤል ቦርከና እና ሁሴን በሁለቱ account ነው የሚገባው።
ተናገረው። Never mind. አንተ
የሁለቱም የሁሴን ደግሞ የት እንደሆነ
እሺ፣ የአይን አለም ጉዳይ መጀመሪያ one by one አንድ በአንድ ይሁን ጉዳዩ። የአይን አለም ጉዳይ እኔም እዚህ ጋር screen record አድርጋ ዋትሳፑን mute አድርጌ ሰምቼዋለሁ። ያወሩት ሙኒት ዋትሳፓ ስለተቃጠለ፣ ከሀገር ውጭ ወጥቼ ዋትሳፕ ስለተቃጠለ ብላለች። እንደሰማነው እንደገና ደግሞ እሷ ሁለት አይነት ፎቶ ስላላከች እኔ ደግሞ መለየት ማወቅ መጠንቀቅ ነበረብኝ። So ሁለቱም ዋትሳፕ የመደለቱም ሆነ እኔ እንደሰማሁት የአንቺ ዋትሳፕ መቃጠል የእሷ ጥፋት አይደለም። የአንቺ ፎቶን በደንብ አለማየት የእሷ ጥፋት አይደለም። ስለዚህ ቀብድ እኔ በየትኛውም እንግዲህ የምናውቀው ቀብድ እንደማይመለስ ነው። ቀብድ የተከፈለ ነገር so ግን የአንቺ ስህተት ስለሆነ ልትመልሺላት ያ ዋትሳፕሽ መቃጠል የአንቺ ስህተት ስለሆነ ልትመልሺላት ማምታችኋል።
ፎቶም አለ
እንትን ኔትወርክ እኔ ነኝ እየተቋረጥኩ ያለሁት guys፣ እኔ ነኝ ኔትወርክ የያዘኝ።
አይ አይ።
ቆሟል። እና ማንኛውም ችግር ከኔ side ከሆነ እኔ ነኝ ኃላፊነት የምወስደው በመዘግየት። አሁን ለምሳሌ even የፓስፖርቱ ችግር ባይኖርና ሙና አንድ ወር ነው የምሰጣቸው maximum አይደለ? አንፈልግም ብለው ችክ ካሉ
አንድ ወር ነው ያልሽው።
አንድ ወሩ ሲያልፍ አሁን እነሱ ያኔ የዋትሳፔን መቃጠል understand አድርገው እኔም በራሴ ማለት request እያደረኩ 10 ቀን ጨምሩልኝ፣ 20 ቀን እያልኩኝ ስላደረኩ ነው እንጂ አንድ ወር ሲያልፈው ሙሉ በሙሉ አቁሚ ብራችንን መልሺ ማለት መብታቸው ነው። ገባሽ? በመነጋገር የተግባቡኝን አረዝመዋለሁ። አሁን still አራት ልጆች አሉ ከእሷ ጋር አራት ናቸው። አሁን ከአንቺ በፊት እናንተ እዚህ ከመግባቴ በፊት አንዷን ልጅ ሐሙስ ቪዛሽ ስታናግረኝ ማለት በቃኝ ስትል እሷም ሐሙስ ዕለት ቪዛሽ ካልገባ ሰኞ ዕለት ብርሽ ይገባል ብያታለሁ። ለምሳሌ ሌላ ልጅ 10 ቀን የሰጠኝ ልጅ አለ። እነዚህ አራቱ ይችኛዋ እጠብቃለሁ ሰበብ አለው ሲያዘገይ እጠብቃለሁ ብላ እየጠበቀች ያለችም አለች። የመለስኩትም አለ። ይሄ የኔ በዋትሳፑ ሰዓት የተፈጠረው ስህተት የኔም አይደለም የቀድር ነው፣ ግን accept አድርጌ እየመለስኩኝ ነው። Okay፣ የመርያምን ልቀጥል።
ዋትሳፕ መቃጠል የእሷ ችግር አይደለም። ስለዚህ ኃላፊነቱን ወስደሽ ቀብድ እንደማይመለስ ሁላችንም እናውቃለን። የትም ቦታ ቀብድ የከፈለ ሰው ችግሩ ከኔ ከሆነ፣ ችግሩ ከባለሻጩ ንብረቱን ከሚሸጠው አካል ከሆነ ችግሩ ቀብድ ይመልሳል። ችግሩ ከገዢ አካል ከሆነ ግን ቀብድ አይመለስም። So ችግሩ ከአንቺ ስለነበረ የአንቺ ዋትሳፕ ተቃጥሎ ስለሆነ responsibility ን ወስደሽ ገንዘቡን ልትመልሽላት voice ኡ ላይ እንደሰማሁት ለ Sunday ተቀጣጥራችኋል። ከዛ በኋላ ግን ተደዋውለን ማክሰኞ ብያታለሁ ነው ያልሽው። ማክሰኞ ማለት ዛሬ
ሰኞና ማክሰኞ ከሁለት አንዱ ቀን ይገባል ነው ያልኳት። ማክሰኞ ከሰዓት በኋላ ዝህር ላይ እሱ ጋር ነበረች።
Okay። ስለዚህ በአይን አለም ጉዳይ ምኑ ላይ ነው የሙኒ ችግር ተስፍሽ? በአይን አለም ጉዳይ
አንድ ብሯን አለማግኘቷ ነው። ልጅቷ ብሬን
Voice ኡ ላይ እንደሚያሳየው እስከ እሑድ ነበር ቃል የተገባላት። Voice ኡ ላይ እኔ ያለኝ መረጃ እስከ እሑድ አንድ ሳምንት ስጪኝ ነው የሚለው። እሑድ ደግሞ አልደረሰም። ከዛ በመደዋወል ደግሞ እሱ ማስረጃ የለኝም። በመደዋወል ደግሞ ማክሰኞ ብያታለሁ አለች። ማክሰኞ ማለት ዛሬ ነው።
እኮ አዎ፣ ያንን እሷ ከ3 ወር በላይ ስለምን የነበረው ብዙ ስለሆነ ነው። በልጅቷ ብትመጣ more የተሻለ ይሆናል። ታስረዳሻለች ጊዜ ከሰጠሻት ቀጥረሻት። እኔ normally ማክሰኞም ዛሬ ነገም ቢሆን እኛ እንደ ቅልቦች የሰጠናት አንድ ሳምንት ነው። ቅድም ሰምታለች። አትደውሉ እስቲ ቆይ ሀይ እስከ ማክሰኞ ከተሰጠ ቅልቦች የራሱን ኃላፊነት የሚወጣውን ይወጣል። ከዛ ሲያልፍ በሙኒት ላይ የተለያዩ ጥያቄዎች ሲነሱ አለ። ቅድም አንዱን ልኬልሻለሁ። አሁን ይሄን voice ስሚና ይሄን voice ጥያቄውን መልሽለት። ይኸውልሽ አሁን የተላከ voice ነው።
ሰላም ነው። እንዴት ነው? ቲክቶክ ላይ እና አንድ table ተከራይቶ የሚሰራው ጣውላ ብር ከፍሎ ያ ቢሮ ህጋዊ መሆኑን labor card ሰጥቶት ነው እና labor card አላት ሙኒት የላትም። እሱን ጠይቅልን። ሰላም።
ሰማሽ?
አዎ ሰምቼ እኮ ተናግሬያለሁ። አንተ ዛሬ ጠየቅከው እንጂ እኮ ከ2 ቀን በፊት ይሄ ጥያቄ ተነስቶ እጣው ላይ እኔ አራት ቦታ ተከፋፍዬ አልሰራም። የሚሰሩ ልጆች ለእነሱ ID ይሰራል። ያ ቪዛ ካላቸው ባለ ID የሆኑና እነሱ የራሳቸው የግል ቪዛ ይኖራቸውና የ labor card ብቻ ታወጭላቸዋለሽ። ያ labor card የ6 ወር ወይም የአንድ ዓመት ይሆናል ማለት ነው። አራቱም ጋር የአንድ ዓመት አለኝ። Okay፣ እኔ housewife ነኝ። ቀጥሬ ነው የማሰራው።
ምንም አይነት ችግር ሲፈጠር እነሱ አሉ። የ rent የክራይ ትከፍያለሽ፣ deposit አለ እንከፍላለን። ይሄንን ሁሉ አድርገን ነው የምንቀመጠው፣ ያለምንም አይደለም። ይሄ
እኔ personal case የለኝም። የልጆቹ ብር ተበልተናል ብለዋል። ብራቸው መበላታቸውን የሁለቱንም የሌላውን ሂደት ያው ገና ትናንትና
ተበልተዋል ማለት ቋንቋ ማስተካከልም ንግግር ይታረም ሀቡ።
ምንም ችግር የለም።
ተበልተዋል ማለት
ቆይ፣ እኔ በመረጃ ስለሆነ ማወራው ይቅርታ አድርጉልኝ። እዚህ ጋር መረጃው የሚያሳየው፣ እኔ ዋትሳፕ ላይ የደረሰኝ መረጃ የሚያሳየው ቀጠሯቸው ለ Sunday ነው። Sunday መቼ ነው? Last conversation on Sunday ያወሩት የተቀጣጠሩበት screen record ኡ ላይ ዋትሳፑ Sunday፣ ዛሬ ማክሰኞ ነው። አንድ ሳምንት ስጪኝ ያለቻት ሙኒት እሁድ ዕለት ነው። So እሁድ ሳይደርስ ብሯን ተካደች ወይም ተበላች ልንል አንችልም፣ እሁድ ስላልደረሰ። አሁን ዛሬ ማክሰኞ ነው። ከዛ በኋላ አለች ተደዋውለን ለእሁድ በ voice ከተነጋገርን በኋላ ግን ተደዋውለን ብሩ አሁኑኑ ያስፈልገኛል ስላለች ለማክሰኞ ቀጠርኳት አለች። ማክሰኞ ደግሞ ዛሬ ነው። ስለዚህ ዛሬ ልጅቷ ብሯ ደርሷታል ወይ የሚለውን ጥያቄ ሙኒትን እንጠይቃታለን።
አዎ፣ ሁለተኛ ልጆቹ more ቢመጡ የእነሱ conversation ኣቸው ሁለቱ አይደል? እኔና አንቺ
ለምን አልጠራቸውም? ተስፍሽ።
ደውይላቸው፣ ስልክ ሁለት ተሰጥቶሻል አይደል?
ዋትሳፕ ነው፣ የአይን አለም ብቻ ነው የተሰጠኝ። Voice አረኩላት፣ live ን share አረኩላት። አይን አለም አልመጣችም። ያው እየደወልኩላት ነው።
የእንትናንም ልላክልሽ የመሪን።
እሺ ላክልኝ። ያው ለአይን አለም እኔ እየደወልኩ ነው። አይን አለም ጠርቶ ጠርቶ ይዘጋል። እሺ መሬም፣ የመሬምን ልከህልኛል። መሬምን ላናግራት። አይ voice አድርጌ ለመሪያም live share አድርጌ ልደውልላት እንድታየው። ደውዬላቸዋለሁ ለሁለቱ። እሺ ሙኒት፣ ቀጠሯችሁ ለማክሰኞ ለዛሬ ነበረ። ስለዚህ ዛሬ ልጅቷ ብሯ ገባላት?
አልገባላትም።
Okay እሺ እኮ ዛሬ ሳያልፍ መግባት አለበት ቃላችሁ ለዛሬ ስለሆነ ለእሁድ ነበር። Voice ኡ እኔ ጋር ያለው መረጃ ለእሁድ ነው። አንቺ ነሽ።
ተደውሎልኛል ሀቡ፣ አሁን ስልክ ተደውሎልኛል። እዚህ housemaid የምትሰራ ልጅ ሁለት ናቸው። የሁለት ሰው ብር ነው። በሰው በኩል አስገብቼላቸዋለሁ። አሁን ልጁን አንዴ እርግጠኛ አልኩ። ሳዳ ሮቤል በሚለው ነው። እዚህ ላለው ሀዋላ ልጅ message ተልኮለታል። ምን ተብሎ? ሮቤልን የተሳሳተ ብር በአንተ ገብቷል ተብሎ ፖሊስ ይዞት ሄደዋል። This is his work።
ሮቤል
ይሄ ነው የቅን ልቦች ስራ። Yes.
የተሳሳተ ብር ባንተ account
ከሱቁ መጥተው ወስደውታል። አንድ ነገር ልንገርህ፣ ሮቤል ለእኔ ምንም አይደለም። ብታስረው ብታስገድለው ምን ብትለው አያቀኝም፣ አላቀውም። እዚህ ላለው ሀዋላ ልጅ አሰማሻለሁ። አሁን ምን ብሎታል? ተይዤ ወደ ሱቅ ሄጃ ከሱቅ መጥተው ይዘውኝ ሄደዋል ብሏል። ምንድን ነው የማን ብር ነው ችግር ያለው ብሎ ማለት ነው። አሁን ሰአዳ ለእኔ ያስተላለፈችዋ ልጅ ደወለችልኝ፣ በዚህኛው ማለት ነው። ያው እዚህ ጋር አንቺ ጋር ስለሆንኩ በዚህኛው አላነሳ ስላት በቤት ስልክ ነው የደወለችው። ምንድን ነው ያለችው? ሮቤልን ወስደውታል አሉ። እኔ ሮቤልን
እኔ ልደውልለት ስልኩን ስላለኝ።
ደውልለት።
ልደውልለት?
እኔ message አሰማለሁ፣ ድምፁን አሰማለሁ።
ተስፍሽ ደውልለት please።
በቃ እሺ።
ከሁለት ልጆች ብር ነው እየገባልህ።
ደንበኛ ጥሪ መቀበል ሲችሉ እንዲደርሱ።
አስገብተው የለ እንዴ?
እንደዚህም ራስን በራስን ማገት ተጀመረ ትላለህ። ቆይ።
ተስፍሽ አንድ ነገር ልንገርህ፣ ከማን ጋር እየቀለድክ እንዳለህ አታውቅም።
አይ ጥሩ ነው።
እኔ የተማርኩ ሴት ነኝ።
አንቺ ከማን ጋር እየቀለድሽ እንዳለሽ
አንተ የለመድካቸው ሴቶች አይደለሁም።
ጥሩ። አሁን
እኔ በራሴ እመጣልሃለሁ፣ ለአንተ እኔ እመጣልሃለሁ። አንተ 2 ዓመት እኮ ያለ
ችግር የለውም። መልካም። እሺ፣ አሁን የምናወራው
የውላችሁ ጉዳዩን በሰላም መፍታት ይቻላል። ሁለታችሁም በጣም መልካም ሰዎች ናችሁ፣ እውነቱን ለመናገር ማለት ነው። እኔ በቅርቡ አህመድን በጣም ከሳውዲ ብዙ ችግር ደርሶበት የሄደ ወንድማችንን ሙኒት ዱባይ እንዲሰራ አምጥተዋለች አይደለ? አግዛናለች። በአህመድ ጉዳይ መጥቶ ስራ እንዲሰራ ሰርቶ ልጁን እንዲያሳክም እና ሰዎች ነን፣ በተለያዩ ነገሮች ልንቀያየም እንችላለን እና ጉዳዩን በሰላም መፍታት ይቻላል። ሁለታችሁም ህዝባችሁን የምታግዙ በጣም መልካም ደግ እህትና ወንድሞቻችን ናችሁና please።
አቡዬ አንድ ነገር ልናገር፣ አንድ ነገር ልናገር፣ አንድ ነገር ልናገር።
አዎ። አዎ።
ይኸውልሽ ብር በዚህ በህገወጥ የሰዎች ዝውውር ላይ ገንዘብ አካውንቱ ላይ የሚገባ ከሆነ እስከ መጨረሻው ድረስ እንሄዳለን። ይሄንን ደግሞ አገሩን ቦርከና ስለመሆኑን ስለተናገርኩኝ አስቀድሞ እንትን የማለት ነው። Social media አሁን ወይም ሙኒት ሌባ ናት ወይ ተስፋዬ ቅልቦች ሌባ ነው ብለው ቢሉ ለጥቂት ጊዜ ነው። ይሄኛው ግን ይኸውልሽ እኔ የጠየቅንሽ ያለሁት እኔ እንደ አንድ ሰው የእህቶች ሁለት እህቶች ገንዘብ ተበልተናል ብለዋል፣ የእነሱ ገንዘብ ይመለስላቸው የሚል ጥያቄ ነው የጠየቅነው። ሌላውን ጉዳይ ደግሞ እኛም እንደ አንድ እህቶች ወንድሞቻቸው
ያደረግን መሄድ ስላለብን ነው።
ጨርስ፣ ችግር የለውም። ተራ ተሰጣተን እናወራለን
እኔ እኮ እዚህ ጋር ቁጭ ብዬ እንዲገባላት ላደርግ ነበር። አሁን ሀሳቤ ለእኔ ነገሩ clear ከተደረገ በኋላ እንዲገባላት ነው የምፈልገው።
እኮ ይኸውልሽ አቡዬ
በግልጽ ታውቆ ልጅቷ ብትኖር ደስ ይላል። Account ሁሉ ልካልኛለች የማስገባበት።
ልጨርስ፣ ከዛ እናወራለን፣ ችግር የለውም። ሀቡ ይሄው ፈጣሪ በሚያውቀው እግዚአብሔር ሁለትና ሶስት ሰው በላይ የምናውቀው ጉዳይ አይደለም። ዛሬ በዚህ ጉዳይ ላይ ስንሰራ የነበረው የእህቶችና በገንዘብ ዝውውር የሚገባው በማን ነው ተብሎ የማይታወቅ የአባቱን ስም ያልጠራው ታውቂ ነው። ሮቤል ብዬ አባቱን ስም አልፌ ሀገሩ ማን ነው ሀሰን የሚባለው ቦርከና፣ የዚህኛው ደግሞ ትንሽ ግራ ነው ቦታው። Anyway በእንደዚህ አይነት መልኩ እያለ ሂደት ግን ይኖረዋል። የእህቶች ህገወጥ ዝውውር የሚካሄድበት በምን መልኩ ነው? በህጋዊ ከ900 ምናምን በላይ ህጋዊ ኤጀንሲዎች አሉ። በእነሱ ነው መሄድ ያለባቸው። እዛ ቁጭ ብለው account እዚህ ሆኖ እና የ900 እስከ 1000 የሚሆን ህጋዊ በስራና ክህሎት ሚኒስቴር የተመዘገቡ ኤጀንቶች አሉ። በነዛ በኩል በነፃ መሄድ ይችላሉ። በእንደዚህ ገንዘባቸውን እየተበሉ ወይ አይሄዱ፣ እዛም ሂደው መከራ የሚገጥማቸው እህቶች እየበዙ ስለሆነ በህጋዊ መልኩ መሄድ አለበት። ህገወጡን የሚወስዱ ሰዎች ደግሞ በምን account ይጠቀማሉ? ይሄንን የሚመለከተው አካል እያጣራ ይሄዳል ማለት ነው። ስለዚህ ይሄ አሁን ቅድም ቦርከና የት ቆይ አንዴ መልሼ እነግራቸዋለሁ። የሮቤልን
ይልሻለሁ። መክፈት ይቻላል። ሀቡ ልክፈት፣ ፈቃደኛ ነሽ?
እንዴት ዋልክ? ሰላም ነው? አማን ነው? እንዴት ነው አለን። ከዚህ በፊት የገባ ይሄ መልካሙ የሚባል ልጅ ምናምን ተብሎ ፖሊሶች መጥተው ሰፈር ድረስ እንደዚህ ሲቪሎች ምናምን ይዘውኛል። ምንድን ነው ደረሰኝ ምናምን በስተት የገባ ብር ነው ምናምን ብለው ከኔ account ላይ የተቀነሰው ምናምን ብሎ ልጆቹ ይዘውኛል። ፖሊስ ጣቢያውን እዛ ነኝ ያለሁት። ወጣ ብዬ ነው ማወራክ።
አሁን ይኸውልሽ ይሄንን እዚህ ላለው ሀዋላ ነው የላከለት። እሱ ልኮልኛል ለእኔ። ግን አሁን እርግጠኛ የሆንኩት ደግሞ ልጅቷ ደወለች። ሰዓዳ የላኪዎቹ አንድ የአክስት ልጅ ወይም እህት ናቸው። እንደዚህ ላኪዋ ደወለች። ማሚ ምንድን ነው የሆነው? እንዲህ እንዲህ ሆኗል አለች። ይሄ ነው የእነሱ ስራ።
እስኪ የት ፖሊስ ጣቢያ ነው ብለሽ ጠይቂ። እኔ ሂጄ እዛ አየዋለሁ። አቡ አሁን አሁን ሂጄ አየዋለሁ የት እንዳለ፣ የት ፖሊስ ጣቢያ ነው ጠይቂ። የት ክፍለ ከተማ፣ የት ፖሊስ መምሪያ ሂጄ አይቼ እዚሁ live ላይ ላሉት እኔ የበቀል የሚሄድ ሰው ወይንም individual attacker አይደለሁም። እህቶች።
ተስፍሽ ስምክ ራሱ ቅን ልቦች ነው። ስለዚህ ቅን ነው ልትሆን የምትችለው። እንደዚህ ታደርጋለህ።
እግዚአብሔር ይሄው ክርስቶስን እኔ እግዚአብሔርን ነው የምልሽ። አሁን እሄድና የት ፖሊስ ጣቢያ እንዳለ ጠይቂ። እዛው live ላይ ሁኜ ሁላችሁንም አሳያችኋለሁ ምን ያህል እውነት እንደሆነ።
ሙኒት የት ፖሊስ ጣቢያ እንዳለ ጠይቂና አሁን ሄዶ ያረጋግጥልን። በዚህ ጉዳይ እኛ እርግጠኛ መሆን እንፈልጋለን። አንደኛ። ሁለተኛ ግን እኔ ያልገባኝ የአይን አለም ጉዳይ፣ አይን አለም አንቺን መክሰስ የምትችለው ዛሬም ቢያድር ነው። ቃልሽ ማክሰኞ ከሆነ ማክሰኞ ገና አላለቀም ማለት ብሯ ሊገባላት on process ነበር።
إن الهاتف المتحرك الذي طلبته
ስልኩ ዝግ ነው። ቆይ እኮ የት ፖሊስ ጣቢያ እንደሆነ
አይ ይሄ የዚህ ነው። ብሩኬ ልጁ የት ፖሊስ ጣቢያ እንዳለች check አድርጎ ንገረኝ እስኪ።
ገብቼ ነበር እየወጣሁኝ ነው። እሺ መቼም እዚህ አስራ ምናምን 13,000 ሰው ባለበት
በሰላም ይፈታል። Don't worry፣ ይስማማሉ፣ ይታረቃሉ። ሁለቱም ህዝባቸውን የሚያገለግሉ ሰዎች ናቸው። ስለዚህ እህትና ወንድም ናቸው፣ ይታረቃሉ፣ ይስማማሉ። አደል ተስፍሽ መተካል። እኔ ይሰማለሁ። ሙኒት እኔ ይሰማሻለሁ። Okay mute ሆነሽ ነው። እሺ ቅልቦች፣ አዎ አለክ አለክ እሰማለሁ። እኔ እኮ ጸጥ ቀጥ ጸጥ ስል እኔ የተቋረጥኩ መሰለኝ። ኔትወርኬ ደግሞ ዛሬ ቢጫ እያበራ ነው።
እሺ አሁን ደግሞ አለ በይው።
አለክ።
እሺ አሁን ስለ መርያም ላውራ ይሰማል አይደል?
አዎ የሮቤልን እየጠየኩት ነበር። ኔትወርኩ ተቋርጦበት አልመለሰልኝም። እየጻፍክ ስለሆነ ነው። አንዴ ከይቅርታ።
አቡ ያለው አሁን ይሰማለው?
አዎ አሁን አለክ።
ምንድን ነው ያልሽኝ? ጥያቄ ያለሽ መሰለኝ።
ሮቤል የክስ መጥሪያ ደርሶኛል ብሏል። ያንን አንተ ክስ መስርተካል ወይ ሮቤል ላይ ነው ጥያቄ።
ከደረሰው መጥሪያ ከደረሰው ፎቶ አንስቶ ይላክልሽ።
እሺ ጥሩ ፎቶ
ፎቶ አንስቶ ይላክልሽ።
እሺ ፎቶ ተነስቶ ይላክልሽ። ያንተ ምላሽ ምንድን ነው?
ለህዝብ public
አንድ ነገር ልንገርህ፣ አንተ በጣም በራስ የምትተማመን ሰው ነህ። ታስነጥቀዋለህ፣ ታስፈራረዋለህ። የተለመደ ነው። አብረን እኔ እናንተ የምናደርገው ነገር እኮ ነው፣ አዲስ አይደለም። መረጃ አወጣልሃለሁ፣ የራስህን ድምፅ አሰማሃለሁ። ከሳምንት ከ2 ሳምንት በፊት እኔ ጋር እነ ሳሪጋ የነበረ case እንዴት አድርገህ እንዳደረግከው እኔ ያሰማል። ምንም አንተ በግድ አትነካካኝ። ሊድግልባ ብሩ የሚገባው ያው በኢትዮጵያ ስለነበረ 150,000 አስገባችና ወንድሞቼ መሬት ገዝተውበታል፣ ብሬን መሬት ያገላብጣሉ፣ እየገዙ እየሸጡ ያደርጋሉና የቀረው ብር ምንድነው ሲሸጥ መሬቱ ይመጣል አለችኝ። እሺ አልኳት። አንድ 10 ቀን ገደማ እኔ ጋ ቁጭ አለችና እስከዛ ብሩ መጥቶ ሙሉ process ኡ እስኪጀመር በፍጹም እኔ ሙሉ ብር ሳይሰጠኝ አንድ ወረቀት እንዲያላወጣ፣ ምክንያቱም ከዚህ በፊት አወጣና ግማሽ ላይ ሲደርሱ ሙና አንቺ ጨርሽው፣ ሙና መሬቱ እንዲሆነ ከብቱ እንዲሆነ እንደዚህ ሆነ አናደርግም እያሉኝ አውጥቼ ከራሴ አድርጌ ከዛ በኋላ ለምኜ መቀበል ያቃተኝ ሰው ቶባ ብያለሁ። Cash ሙሉ ለሰጠኝ እሰራለሁ። ለምን ከ10 ሰው ሁለት cash ከሰጡኝ የእነሱን ሀምድላ ብዬ እሰራለሁ ያለ ጭቅጭቅ መለመንን ስለማልፈልግ። ምን ሆነ? እሺ እስከዛ ስራ ግቢ ተባለ። Okay ዱባይ ስራ አስገባዋት። ይሄ ስራ ምን ይባላል? مؤقت ጊዜያዊ ስራ ገባች፣ ሄደች። በሶስተኛው ቀን ሴትየዋ እያበደች ደወለችልኝ። ሴትየዋ እያበደች ስትደውልልኝ ምን ማታ ላይ ነው፣ 7 ይሆናል እንደዚህ ሰዓት አሁን እንደዚህ ገደማ በቃ ተደወለ። ምንድን ነው ስል እቺ ማውራት እንዲህ ትጮኻለች እንደዚህ እንደዚህ፣ ያው complain ታውቂያለሽ፣ የቤት ውስጥ ግጭት። ከዛ ጥሪያትን ያናግራት አለው ምናልባት በሆነ ነገር እንትን ብላ ይሆናል፣ ያው ታስማሚያለሽ። እሷ ተጠርታ ስትቀርብ አንቺ አለችኝ። ይሄ አሁን የሰማሽው ድምፅ እኔ ከአላይን መታ ከቤቴ እስክትወጣ የነበረ ድምፅ ነው። እንዲህ ቅዝቅዝ ያለው ስርዓት ያለው ድምፅ። የዛለት ስታናግረኝ አንቺ ናይጄሪያ ጋለሞታ ቤት ውስጥ አስገብተሽኝ አለች። ጥቁር local ቤት ነው የገባችው። ሴትየዋ ትልቅ ሰው ናት፣ ትልልቅ ልጆች ያሏት ነው። ናይጄሪያ ጋለሞታ ቤት አስገብተሽኝ ደግሞ እንዲህ ትይኛለሽ፣ አሁን ታወጭኛለሽ ከዚህ አለች። ምንም ችግር የለም። አስሬ ልብስ ያሳጥቡኛል ያስተኩት ያው የቤት ግጭቶች አወራች። ከዛ ምን አልኳት? Okay ምንም ችግር የለም ጠዋት ትወጫለሽ። ከዛ ስላት ሴትየዋ አትቀመጭም አለቻት። ስትላት ምንም ችግር የለም እኔ ጋር እንዳትመጪ፣ እኔ ጋር እንዳትመጪ፣ አውቃቸዋለሁ ወደምትያቸው ሰዎች ሂጂና ቪዛሽን ያሰርቼ እሰጥሻለሁ፣ ያ ብርሽን መልስልሻለሁ እኔ አልኳት። Okay ከዛ 1 o'clock ላይ ደወለች። ይሄን ስንነጋገር 8 ብለሽ ውሰጁ በቃ እንደዚህ ሰዓት ላይ 1 o'clock ደወለች። ማማ location ላኪ፣ እኔ ወዴት ልሂድ ታክሲ ውስጥ ነኝ አለች። አሁን 1 o'clock ላይ እምቢ እኔ ጋር እንዳትመጭ ማለት እችላለሁ? አልችልም። Location ላኩኝ የቤት ቁጭ ብዬ መጠበቅ ጀመርኩ። ትልቁ risk ደግሞ እቺ ልጅ cancellation ላይ ናት። ምንም አይነት ወረቀት አልሰራውላትም። ያንንም ፍራቻ አለኝ። ቁጭ ብዬ እየጠበቅኩኝ ሀቡ ነጋ። ስደውል ስልኳ ይጠራል፣ ቢዘጋ አንድ ነገር። አሁን ሁለት ነገር አለ ጭንቅላቴ ውስጥ፣ ተይዛ ይሆናል ወይም ደግሞ driver ኡ የሆነ ነገር አድርጓል እንጂ ብር ሰታኝ ከኔ የምትጠፋበት ወይም ከኔ የምትሄድበት ሰበብ የላትም። በእርግጥም ተቆጥቻታለሁ። ንግግርሽን አስተካኪ፣ ከኔ ጋር የምትነጋገሪውን እወቂ ብያታለሁ። አትምጭም ብያታለሁ እንዳልኩሽ። ከዛ ፈጅር ሰገድኩ። እንዲሁ እዛው ጋር ሶፋው ላይ እንደዚህ ተኛውኝ ማለት ነው። እንዲህ ተኝቼ 8 9 ላይ እንደዚህ ስነቃ missed call አየሁ። No እራሷ ደወለች። ከ missed call ኡ በፊት ደወለች። ስትደውል አነሳውኝና hello hello፣ ምን ሆነሽ ነው አንቺ ሰላም ነሽ? ሰላም ነኝ። ለምንድነው ስልክ ማታነሹ? ሰላም ከሆንሽ? አጠገቤ ያሉትን ሰዎች ላለመረበሽ። እ ከየት መጡ ሰዎች? አንቺ የምሄድበት የለኝም ብለሽኝ 1 o'clock ላይ ወዴት ልሂድ ታክሲ ውስጥ ነኝ አጅማን ደርሻለሁ ብለሽኝ ነው location የላኩልሽ አይደለም ወይ ያልኳት። እንዲያውም እንዳትመጪ ጠቅ ምን አረኩኝ? Location ኑን ዘጋውባት። እሷን location ኑን ገብቼ cancel አደረግኩኝና ተናድጄ ቤት ውስጥ እያወራው message ገባ። Message ኡ ሲገባ location ኑን ደግማ ላከችልኝ። የቤቴን location ደግማ ላከችልኝ። የቤቴን location ደግማ ስትልኝ እናትሽ ወልዳሽ አለች፣ አንቺ ወንድ ነሽ፣ በሬ ላይ ድረሽ አልኳት። በሬ ላይ ድረሽ። ይሄን ያደረግሽለት የት እንደምንኖር እኔና አንቺ እንተያያለን። ከዛ በቃ ያው ንግግር ንግግር የራሴ የተናገርኩትን ነው ማስታወስ። እሷ nervous ነው የምታደርገኝ። የሆነ ቃል አንቺ ምን ሆነሽ አንቺ ምንድነሽ ምናምን ነው የምትለው። መሀል ላይ ምን አለች? የአንቺ ባል እንደዚህ ስለሆነ ነው። እዚህ ጋር አበቃ። ንግግር ያበቃል። ንግግር ያበቃል።
እያለች ነው እየጮኸች please።
Okay።
እሺ መርየም ልከሻል profile? Okay sorry ያላየሁትም። Profile ልካለች። Moderator ኦች ቆይ አንዴ ኮድ ልስጣት። መርየም ይሄንን ጻፊ። ወደ moderator group ላስተላልፈ ኮዷንና የሰጧትን ኮድና profile ሏን ወደ moderator ኦች group አስተላልፈን please እዩና group ኡን አስገባት። Thank you።
ከዛ ሀቡ እሱን ስታነሳ ሲጀመር አንቺ ባለጌ አልኳት። በምን አይንሽ ነው እንዲህ ብለሽ ምን ይሁን color ኡ ነጭ ይሁን ጥቁር ይሁን ምን ይሁን ያየሽው? ሲጀመር እኔ ማረፊያ ቤታቸው የነሱ እኔ ቤት የሚሰሩ ልጆችም ሆነ kitchen ኑ ምኑ ደጅ ነው። ይሄ እላይ ቤት ሌላ ነው። በምንም ልታይ የማትችልበት ምን አንጋጠሽ ነው ያየሽው ያሰኘኛል። መብቴ ነው፣ ባሌ ነው ይሄ። ማንም እንዲያይብኝም አልፈልግም። አለቀ። የመጣችበት ጉዳይ አላት። ከጉዳዩ ውጪ ሌላ ነገር የሚያጣራት ነገር የለም። ከዛ በቃ ትርፍ ንግግር ተነጋግረናል። በእርግጥ እኔ በጣም ተናድጄ ነበር። አንደኛ ቁጭ አድርጋ ያሳደረችኝ፣ ሁለተኛ አልፎ ተርፎ imagine የቤትሽን location ስትከነሲ ሲጀመርም ላኪ ያለችኝ ለሌላ purpose ነው እንጂ ለእንትን አይደለም። እኔ የልጆች እናት ነኝ። ልጆች ቤቴ ውስጥ አሉ። አንዳንድ ይሄ ይገባሻል። አንዳንድ እንትን ያለ ሰው የሚወስደውን እርምጃ አታውቂም። ስለዚህ በጣም ነው የተናደድኩት፣ በራሴም ነው የተናደድኩት location በመላኬ። ምን አገባኝ? ምን ቸገረኝ? ስራዬ ቪዛ ሰርቶ መስጠት ነው እንጂ እሷን ማስጠጋት ግዴታ የለብኝም። በሰብአዊነት ነው። Anyway ከዚህ በኋላ በማግስቱ ማውራት ጀመርን። አወራች። ቪዛውን ሰርተሽ ምንድነው በቃ ብሩን አስገቢ፣ ብሩን አስገቢ፣ 150ውን ማለት ነው። ፓስፖርቴን ብሩን፣ ፓስፖርቴን ብሩን።
ማለት ሀሳቧን ቀይራ መልሽልኝ አለች። አልፈልግም ካንቺ።
አዎ፣ ፓስፖርቴን አምጪ፣ ፓስፖርቴን እና ብሩን አስገቢ፣ ፓስፖርቴን። በአንድ ሳምንት ውስጥ አራት ቤት ገብታለች። ኤምኬ ጋ፣ ተስፍሽ አረርጌው፣ ሳሪ ጋ፣ መሲ ጋ። Okay፣ በየገባችበት ድምፄን ታሰማለች። ይሄ እኛ የተነጋገርነውን ይሄ አሁን ያልኩሽን ወንድነሽ ቤት ድረሺ፣ ምን ባሌን አሳየሽ ምናምን የሚሉትን ቃላቶች ታሰማለች። በየገባችበት እንደፈለገች ነው የምትናገር። ሲጀመር የቤቱንም ባለቤት ጠርጋው ነው የምትወጣው። ምንም ችግር የለም። ነይና ፓስፖርትሽን ከሆነ የምትፈልግ ብሩን አልመልስም አልኳት። ፓስፖርትሽን ከሆነ የምትፈልጊው ነይ አጅማን police station፣ ያን ሰዓት አጅማን ስለነበርኩ ማለት ነው። ነይ አጅማን መዲና police station ውሰጂ። አልመጣም፣ ልታስደበድብኝ፣ ልታስገድኝ። ከዛ ቆይታ ደግሞ ኤምባሲ ሄደች። ኤምባሲ ተደወለልኝ፣ ሰበቤን አስረዳው። እሷ ናት ውላችንን ያፈረሰችው። ውላን ካፈረሰች ፓስፖርቷ ግዴታ ስለሚያስፈልጋት እሰጣለሁ። ነገር ግን ሄጄ እንትን ማለትን ይሄ ብሯን አልመልስም። በቃ የፈለገችውን ማድረግ ትችላለች፣ መብቷ ነው። ኦመልጎይን ፖሊስ ጣቢያ መኖሪያ እኔ የምኖርበት ቦታን ፖሊስ ጋር መጣች፣ ተደወለልኝ። ፓስፖርቷንና ብሯን እንድታመጪ አንቺም ነይ ተባለ። ከዛ ፓስፖርቷን ከኤምባሲ ጋር ተነጋግሬያለሁ። አስፈላጊ ከሆነ እዛ ሄጄ እሰጣለሁ። ስለ ብሩ ደግሞ መረጃ ትስጣችሁ ብዬ ወጣሁ። በቃ እነሱም ዘጉ፣ እሷም ጠፋች 2 ቀን። ከዛ ከኤምባሲ ደግሞ ተደወለልኝ። ፓስፖርቷ ቀራማ እንዳትገባ ፓስፖርቷን መታ ትውሰድ ብዬ ዘጋው። ከዛ ሶስት ለቪዛዋ ወደ 7 ቀን እንደዚህ ወይም 6 ቀን ሲቀራት ከኤምባሲ በተደወለልኝ በሶስተኛው ቀን ራሴ ሄድኩኝና ፓስፖርቱን ሰጠኋቸው። ይኸው ይሄ ፓስፖርቷ ነው ስጧት፣ ቀራማ እንዳትገባ ብዬ ነው ያንንም እንጂ ግዴታ የለብኝም ይሄን የማድረግ። ቤቴ ድረስ መታ መውሰድ ትችላለች። ቤቴ መታ ነው የሰጠች። ዘጋሁት ይሄን ጉዳይ። ስሜን የዚህ የእንትን ስሟን የቲክቶክ ስሟን ሙና የሰው ሀቅ ምናምን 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 የቲክቶክ ስሟን ይሄን አድርጋ በየቤቱ ትገባለች። መብረቁ ጋር ሄዳ ከሳኛለች። በቃ ያላደረገችው ነገር የለም። የትም ብትሄድ የትም deal ያፈረሰችው እሷ እስከሆነች ድረስ ብር አልመልስም። በጤና ችግር ቢሆን ከኔ የመጣ ችግር even ከእሷ በኩል አጥጋቢ የሆነ ሰበብ ቢሆን የተጀመረ ነገር እስከሌለ ድረስ ምንም አልተጀመረም። የተጀመረ ነገር እስከሌለ በሰብአዊነት በመተሳሰብ መልሳለሁ።
ከገባው እሺ፣ ግን እኔ እንደ 1500 መስራት ነው የምፈልገው። ካልሆነ ደግሞ ይሁን እሺ፣ 1400 መግባት አለብኝ። ከዛ በታይ መግባትን አልፈልግም ስላት ነይ አለችኝ። እሺ አልኳት። በአምስተኛው ወር በ18 በእንግሊዝ ማለት ነው። በዛ ሀገር አቆጣጠር በአምስተኛ ወር በ18 cancellation ን ተቀበልኩ።
በዚህ ዓመት መርየም 2025 ነው።
አዎ።
እሺ፣ 18 አምስተኛ ወር 2025 cancellation ሽን ተቀበልሽ። እሺ።
ከዛ እሷን ያናገርኳት ልክ cancellation ልቀበል ተነጋግሬ ጨርሼ ከመክተቤ ጋር ከሁሉም ጋር ዛሬ ልቀበል እንደ ትናንትና ነው ያናገርኳት። ተቀበልኩ። ተቀብያለሁ አልኳት። ሰኞ ቀን እሑድ ተቀብዬ ማለት ነው በ18 ስላት ላኪልኝ አለችኝ። የተላላክንበትም አለ ያወራንበትም አለ። አሁንም ስትለይ ላኩላት።
ቪዲዮሽን አብሪ። በጣም ጫጫ ኢጃዛ ቤት ነሽ?
አይደለሁም። ስድስት ሆነን ነው የምንሰራው። ቆይ ዝም ብሎ
በጣም ጫጫታ አለ። ጸጥ ያለ ቦታ መሄድ ትችያለሽ? ጸጥ ያለ ቦታ መሄድ ትችያለሽ መርየም?
የእረፍት ሰዓታችን ስለሆነ እንጂ ኢጃዛ ቤት አይደለም፣ ስራ ቦታ ነው።
አዎ ገባኝ። ግን ሌላ ክፍል የለም? ጸጥ ያለ ቦታ ሰው የሌለበት ካለ፣ ከሌለ ግን
መጅልስ፣ ማዳም መጅልስ ሄጃለሁ ደግሞ እሷ
ማዳም መጅልስ። እሺ፣ ጥሩ ጥሩ። እሺ። እሺ መርየም።
ከዛ እሑድ ቀን ተቀበልኩኝ፣ ተከነሰልኩኝ። ሰኞ ቀን ላኩላት። እሑድ 18 አምስተኛ ወር ሰኞ ቀን ላኩላት። አየች። አዎ cancellation ነው፣ ትክክለኛ ነው አለች። ፓስፖርቴንም ላኩላት። አየች። እሺ ትክክለኛ ነው። አሁን እኔ እንዴት ልምጣ ስላት እቤቴ ነው የምትመጪው፣ ከዛ مكتب ነው የምወስድሽ። እኔ مكتب የለኝም ግን የራሴ እህት مكتب የምትሰራለች አለችኝ። እሺ አልኳት። ልምጣ በታክሲ ጠልቤ በ sharing ወይም ደግሞ በራሴ ያኔ በእኔ በራሴ ከፍዬ ልምጣ ወይ ስላት አይ እኔን ነው የሚመለከተው፣ እኔን ነው የሚመለከተው፣ እኔ ከፍዬ ነው የማመጣሽ፣ እኔ አመጣሻለሁ በራሴ ከፍዬ አለችኝ። እሺ አልኳት። ታክሲ መጣ ላከችልኝ። በዛ ታክሲ ሄድኩኝ እቤቷ።
ሰኞ ዕለት ማለት ነው። ሰኞ ወይስ ማክሰኞ?
እሮብ።
እሺ።
21 እሑድ መሰለኝ ቀኑ።
በቃ 21፣ አዎ፣ 18 እሑድ ስለነበረ ሮብ 21 ታክሲ ልካ ቤቷ ወሰደች።
18 የተከነሰልኩበት ቀን ነው። Cancellation ም አለ።
18 እሑድ ተከነሰልሽ፣ 19 ሰኞ cancellation ሽን ፎቶ ላክሽላት። አዎ cancellation ነው አለችሽ። ሮብ በ20 እንትን ላከችልሽ። በ21 ሮብ ታክሲ ልካልሽ ወደ ቤቷ ወሰደችሽ። እሺ።
አዎ ሮብ ሄድኩኝ። የሄድኩት ዙሁር ላይ ነው። ከዛ አረፍኩ ቤቷ ማሻአላህ ገባው። እኔ እንዳውም የመሰለኝ እዛ ቤት የምቀጠር ነበረ፣ እሷ ቤት ማለት ነው። ገባው ማሻአላህ ነው፣ ሰራተኞች አሉ። ተቀበሉ ተቀበለችኝ። እሷን አላገኘኋትም። ልጆች ተቀበሉ። ገባው ማረፊያ ቤት አረፍኩኝ። ቤት በኋላ مطبخ አገኘኋት ኩሽና ውስጥ ተሰላለምን። እኔ እሷ ናት ብዬ አልጠበቅኩም። አስሬ ስንት ልጆች አሏት እያልሽ ሁሉ ጠይቀሻል ትላለች። እኔ በዛ ሰዓት እኔ እኮ አልኳቸው እዛ የሚሰሩትን አበሻዊ ማለት ነው ሙኒትን ጠብቀው ስታወራ የሆነ ያለ አይደል ገና ምንም እንትን ያላለች ነበረ ስላቸው ኧረ አሏት ልጆች ሲሉኝ ያውም ልጆች ስንት አሏት አልኩኝ። እንግዲህ ይህንን ነግረዋት አስሬ ስንት ልጆች አሏት ብለሻል አለ። ይሄ ደግሞ normal ነው። ጠየቅኩኝ፣ ያው ጠይቄያለሁ፣ ውሸት አይደለም። ይሄን ያልኩት ደግሞ እኔ ስላልመሰለኝ ነው። በምታወራኝ ጊዜ በአካል ሳላያት ልጅ ያላት ስላልመሰለኝ እዛ ይሄ ልጆች አሏት ብዬ ነው የጠየቅኩት። ይህን ብለሻል ብላ ቁም ስቅሌን አሳጣችው። ይሄ ደግሞ ነው
ያቆምነው ቦታ መጣሽ፣ ሮብ ቤቷ መጣሽ እና
አዎ ከዛ አረፍኩኝ። ሮብ ለታ ዙሁር ላይ ነው የሄድኩት። ከአሱር በኋላ ወደ መግሪብ እየተጠጋ ይዛ ሄደች፣ مكتب ማለት ነው ቢሮ።
እሺ።
እዛ ይዛ ሄደች። ፓስፖርቴን ሰጠዋት። እንትኔ cancellation ኔ ከስልክ ላይ ነው። ሰዎችም በስልክ ነው የሰጡኝ፣ ለእሷም በስልክ ነው። እዛም ሄጄ ደግሞ በስልክ ነው እንጂ በእጅ አይደለም። ወረቀቱ ከሰዎች ጋር ነው።
ምንም ምንም target ኡ ሞልቶ ነው።
ከዛ ሄድኩኝ ቢሮ አገናኘችኝ፣ ተነጋገርን። ከቢሮ ስነጋገር ከተገኘ ነው በ15 የምትገቢው፣ ከተገኘ ነው በ14 የምትገቢው ብለው ሲሉ አይ ድምፅ አለኝ እኔ record ሲሆን ሲሆን በ15 እስከ ዛሬ በሰራሁበት ኩንትራት ቪዛዬም ላይ ያለው 15 ነው የሚለው፣ ካልሆነ ደግሞ ከባሰ ከባሰ ከ14 በታይ ግቢ እንዳትሉኝ አልገባም አልኳቸው። እሺ አሉኝ። አስረክባኝ እሷ ወደ ቤቷ ተመለሰች። مكتب ወስዴ ማለት ነው። ከዛ አስረክባ ተመለሰች። መሽቷል ሰዓቱ። እነዛ مكتب ያሉት ያው ሰዓታቸው ደርሷል። እየመሸ ሄደ። ቀኑም ትንሽ ነው የቆየሁት። ይዘውኝ ቤታቸው ሄዱ። ቤታቸው እንደ ሰራተኛ ሰራተኛ ጋር አደርኩ። በማግስቱ ሄድን ተመልሰን ወደ مكتب ማለት ነው። እዛ مكتب ስንሄድ ማዳም መጣች። እኔ በ طباخة ነው በምግብ ማለት ነው። ማዳም መጣች፣ طباخة የምትፈልግ ጠሩኝ። ሄድኩኝ።
ጠርተው ሲሄድ አነጋገርኳት። አይ እኔ ሙሉ طباخة ነኝ፣ full طباخة ነኝ። እኔ በደንብ ነው የምሰራው፣ ሰርቻለሁ። እዚህ አመት እዚህ ኢማራት፣ ሌላም ሀገር ሰርቻለሁ፣ ሳውዲ አረቢያ። ስለዚህ እኔ በ1,200 አይደለም የምሰራው ስላት ማዳሚቱን ሳነጋግራት አይ ይሄ ከሆነ አልፈልግም ብላ ሄደች። ከዛ ምን ብላ ነው የሄደችው ስትለኝ ለብቻችን ነበር ከማዳሟ ጋር አውሩ ብለው ያስቀመጡ። ምን ብላ ተመለሰ ሴትዮዋ ስትለኝ መክተቢቷ ከ1,200 በላይ አልከፍልም ብላ ነው። እኔ ደግሞ እናንተ ባነጋገራችሁኝ ከሆነ 1,500 ነው፣ ካልሆነ ደግሞ 1,400 ነው። ከ1,400 በላይ አልቀጠርም ስላት አልፈልግም ብላ ሄደች አልኳቸው። ተቆጡ። ለምን ብለው ማለት ነው።
ማለት ለምን በ1,200 አልተስማማሽም ብለው?
አዎ፣ ለምንድን ነው እንደዛ ብለሽ ብለው ተቆጡ። ሲቆጡ አይ በዚህ ከሆነ እኔ አልስማማም፣ እውነቴን ነው የምላችሁ፣ በዚህ ከሆነ አትጥሩኝ፣ ተቀምጬ እኖራታለሁ፣ ቆያታለሁ፣ ወይም ደግሞ ወደ ቦታ ወደ ሙኒት ትመልሱኛላችሁ እንጂ record ኣችሁ አለ ከሆነ ካገኘንላት 1,500 ካጣን ደግሞ በ1,400 እናስገባታለን የሚለው record ስላለ እኔ ለምን ብዬ ነው 2 ዓመት ኮንትራት ከአምስት ሰርቼ እንደገና አሁን እናንተ ጋር ንጹህ cancellation እና ንጹህ ፓስፖርት ይዤ መጥቼ ከኢትዮጵያ ሳታመጡ በነፃ አግኝታችሁ ለምንድን ነው እንደገና ዘቅዝቄ 1,200 የምሰራው አልኳቸው። እሺ እሺ ብለው መለሱ። ተቀመጥኩ ከሰራተኞች ጋር። በኋላ ደግሞ ማታ ላይ ሌላ ማዳም መጣች። ተጠራሁ ሄድኩኝ። እሷን ሳናግር ከእነሱ ጋር አብረው አረጉኝ። እንደ መጀመሪያዋ ለብቻችን አልተውንም፣ አንድ ላይ አረጉኝ። ሁሉም አንድ ላይ ማለት ነው። እነዛም مكتب የሚሰሩትም እኔና ማዳሚቱም አንድ ላይ ቁጭ ያለ ወንበር ላይ ስንነጋገር የምትችለውን ምግብ ለእኔ ትንገረኝ አለችና ታስረዳኝ አለችና ሳስረዳት እነሱ ያችን የመጀመሪያውን ስለመለስኩባቸው እሷን እንዳናግር አልፈልጉም፣ አፋፌን ይሉኛል። እኔ አፋፌን ብትሉኝ ምንም አልመለስላችሁም። በገባችሁ ቃል መሰረት እኔም ደግሞ ቃል ገብታችሁ ቃል አስገብታችሁ ቃል አስገብታችሁ በመጥቶ መሰረት ብቻ ነው ተነጋግሬ ስራ የምሄደው። ከዛ በታች አልሄድም። ከ1,400 በታች ሲሆን ደግሞ በ1,500 ነበር የምታስገቢ ስላቸው አፋፌን ነው የሚሉኝ ሴትዮዋን እንዳላናግር። ከዛ ሴትዮዋ ምን አለኝ፣ በቃችሁ እሷ ታናግረኛለችና ሳናግራት ሴትዮዋ እሷም እንደዛው አለች። እኔ ከቢሮ ህግ ውጪ ለምንድን ነው 1,400 የምከፍለው? 1,200 ነው የምከፍለው አለች። አይ አልፈልግም አልኳት። እኔ አዲስ ከኢትዮጵያ አልመጣሁኝም። አዲስ የምታስተምሪኝ አይደለሽም። በ confidence እችላለሁ። የምችለውን ምግብ ይኸው ነግሬሻለሁ። ወደሻል ምግቤን ከወደድሽ ደሞዜን ደግሞ እነሱ ከተነጋግሬ የጨረስኩን ነገር ስለሆነ እኔ ከዚህ በታች አልሄድም ስላት፣ አይ እኔ ደግሞ ከቢሮ ህግ ውጭ አልፈልግም አለች። ከዛ ቀወጡት፣ ተጣላን ከአንደኛዋ ጋር። አትጨማለቂ አንቺ እንዳልሽ ነው እንደ 1,400 1,500 እያልሽ የምትይው አትጨማለቂ፣ ስራ አታበላሽ አለችኝ አንደኛዋ። እኔ አልጨማለቅም፣ በሚጨማለቅ ምናልባት እስቅ ይሆናል። ይሄ እኮ የተነጋገርነው ቃል ነው፣ እንደሱም አትይኝም አልኩኝና አንድ ሁለት አንድ ሁለት ያው አበሻን ታውቂያለሽ፣ ተነጋገር ሰደቡኝ። እነሱም እኔ እኮ በነፃ ከዚህ ጋር ያገኛችሁኝ እንጂ ሙኒት ያመጣችኝ እንጂ እናንተ ከኢትዮጵያ ጠልባችሁ ያመጣችሁ ቪዛ ገዝታችሁ ትኬት ቆርጣችሁ ያመጣችሁኝ እስካልሆናችሁ ድረስ ከቃላችሁም ውጭ አልገባም ስራ ከተባባልነው ውጭ እኔ ከተዋዋልነው ውጭ እንደገናም ደግሞ እንደዚህ እየሰደባችሁኝ እንደዚህ እያንከላፈታችሁኝም ደግሞ አልፈልግም። በቃ ሙኒትን ጥሯት ትመልሰኝ ቦታ ያልኳቸው። ከዛ ለሙኒት ተደወለላት፣ መጣች። ነይና ውሰጅልን እኛ አንችልም፣ እሷን ነይ ውሰጂ ነው ያሉት። በቃ እንደዚህ ቀጥታ ምንም እኮ አላልኳቸውም። ለምን በ1,200 አልገባም ብቻ አልሽ ነው በቃ። ለምን እኛ ባልና አትገቢም፣ ለምን customer ኣችን ይመለሳል ነው። እኔ ደግሞ አልፈልግም። ያንንም ደግሞ ቀድሜ ገና ወደ ሙኒት ከመሄደ በፊት ተነጋግረናል አለ ድምፁ record ኡ ማለት ነው ማስረጃ። ከዛ መጣች። ስትመጣ ምንድነው ጸቡ ስትል እንዲህ እንዲህ ነው እንዲህ እንዲህ ነው እንደገና ደግሞ በጣም ነው የምትናገረው ምናምን አሉ። እኔ እነሱን አልተናገርኳቸውም። አሁን ለማዳሚቱ አስረድቻት እንደማልሄድ ነግሬያት ተመልሳባቸዋለች። እነሱንም ደግሞ ከዚህ በታች አልገባም ብያቸው አስረድቻቸዋለሁ። ሌላ ምንም አላልኳቸው። አትጨማለቂ ያሉኝ እነሱ እያሉ ሆኖ ዝም በይ አለችኝ አለች ባለመክተቧ። አላልኩሽም። እኔ ነው ዝም በይ ያልሽኝ ማዳሚቷ ጋር ሳወራ አንቺን አላልኩሽም። አንቺ መብትሽ ነው፣ ቢሮሽ ነው ማውራት መብትሽ ነው አላልኩሽም ስላት ብለሻል ብላ ግግም አለች። ስትል ይከፈት አልኳት። ካሜራ አላችሁ አይደለ? እኔ ካልኩሽ ይከፈት ስላት አልከፈቱም ካሜራ። ሙኒት ያዘችኝና ተመለሰች። ከዛ ሙኒት ሰደበቻቸው። እኔ እኮ ያገኘኋት አምናኝ የተሻለ አገኛለሁ ብላ ወደ ተሻለ ቦታ እንዳደርሳት አምናኝ ቲክቶክ ላይ አግኝታኝ በሰው ላይ አምጥቼ ለእናንተ ብሰጣችሁ ለምን የተሳደባችሁ ብላ ሰደበቻቸው፣ ተቆጣቻቸው። ለምንድን ነው ሰውን የምትሳደቡት? እኔ የተጎዱ የሚሰደቡ የሚንከላፈቱ ልጆችን እኔ ከእንትን እያወጣሁኝማ በእኔ የመጣችኋል ለምን ሰደባችኋት? አለኝና ተቆጣኝ። ያዘችኝና ተመለሰች ወደ ቤቷ ማለት ነው። በማግስቱ ዛሬ አምጥታኝ ሮብ ሐሙስ ነው ይሄ ነገር።
ከዛ ይዛ የተመለሰች ቤቷ ሄድኩኝ፣ አደርኩኝ አርፌ። ጅሙዓ ዕለት ሌላ ጅሙዓ ዕለት አሁን ይሁን ሐሙስ ዕለት አሁን ይሁን እኔ እንጃ፣ ሐሙስ ዕለት አሁን ይሁን ጅሙዓ ዕለት ለሐሙስ ያመጣችለት መሽቷል። በማግስቱ ነው ነይ ልውሰድሽ ሌላ ቢሮ አለች። አይ ሙኒትዬ እኔ በጣም ነው የወደደች፣ በጣም ነው የወደድኳት። እሷም ትናገር እዚህ ጋር የመረቅኳት ምርቃት ማለት ነው። እንደውም ምንድን ነው ያልኳት የማትረሳው ቃል፣ እኔም የማረሳው ቃል፣ ሰራተኞችም እየሰሙ ያዘኑባት ቃል፣ እኔ ዱባይ ውስጥ እየዞርኩ ቤቱን ሁሉ ባንኳኳ እንዳንቺ አይነት መልካም አገኝ አይመስለኝም ነው ያልኳት። ይኸው አለች፣ የኔም ምላስ አለ እሷም አለ። ከዛ አይዞሽ አብሽር አለች። ከዛ እሺ አልኳት። በማግስቱ እኔ አልሄድም ሌላ ቢሮ ሙኒት፣ ታዲያ እንዴት ነው ስትለኝ ጣሪቄን ቀይሬያለሁ አልኳት። መንገድን ቀይሬያለሁ፣ ሀሳቤን ቀይሬያለሁ ስላት ምንድን ነው የቀየርሽው ሀሳብ ስትለኝ በግል ያሰሪልኝ እኔ እንደገናም ኩንትራት ገብቼ ከመማቀቅ ይህንን አጋጣሚ ጥሩ መንገድ አግኝቻለሁ። አንቺም ደግሞ ስታመጭኝ መክተብ እንደሌለሽ ብትነግሪኝም እንደዛ አልመሰለኝም። እንደዚህ ኃላፊነት ያለሽ ነበር የመሰለኝ። ግን ኃላፊነቱ የሌሎች መክተብ ሰራተኞች እስከሆነ ድረስ ይሄ ነገር የሚሆን አይደለም። ሌላም ጋር ብትወስጂኝ ያው ነው። ስለዚህ ልቀይረው መንገድን፣ አንቺ ከቻልሽ በራስሽ ባንቺ፣ ካልቻልሽ ደግሞ አንቺ በምታምነው አንቺ በምታውቂው ID አሰሪልኝ አልኳት። ትችያለሽ አለች። አዎ አልኳት። እሺ አለች እና መኪናዋን ቀስቅሳ ነበር ይዛ ልትሄድ ቀረች ቀረች። ግን እምነግርሽ አለኝ ልጆችን ቁጭ አድርጌ ሰራተኞችን አበሻዎችን እምነግርሽ እምመክርሽ አለኝ በኋላ ስመለስ አለች እና ወደ ቤት ገባች። እሺ ትመክሪኛለች፣ ችግር ካለ ከባድ ችግር እመለሳለሁ ወደምትይ፣ ቀላል ከሆነ ደግሞ ወደ ቀላሉ እገባለሁ። ችግር የለም። አንቺ እንዳልሽኝ እኔ አንቺን አምኜ እንደ እናቴም እንደ እህትም እንደ ትልቅ እህቴ አድርጌሽ መጥቻለሁ። አንቺ ባልሽ መንገድ አልኳት አለች ይኸው እዚህ ጋር። እኔም ደግሞ ነገ ምላሴ ትያዛለች። ልጆቿም አሉ ቤት ውስጥ የሚሰሩት። እሺ ተባባልን። በኋላ ላይ አርፋ ምን ብላ ቆይታ የት መሄዳ የሚሆን ቤት ውስጥ ትሆን እኔ እንጃ። መጣች፣ ጠራችኝ። ነይ ላናግርሽ አለችኝ። ኢቃማ ሲሰራ ጥቅምም ጉዳትም አለው አለች። ጥቅምም አለ ጉዳትም አለ። ይሄንን ብትጎጂ ጉዳቱን ልትችይ፣ ብትጠቀሚ ጥቅሙን ልትችይ ነው ወደ ኢቃማ ማሰራት ሲገባ ስትለኝ ችግር የለውም ጉዳቱን ይሄን ክፉ ነገር የሚጥል ላይ መቼም አትጠይኝም ስላት አልጥልሽም፣ እንደውም እኔ ጥሬ ግሬ ህይወቴን እንደቀየርኩት እንድትሆኝ ነው ማረግሽ። ጓደኛ አለች፣ በእሷ ላይ ተጋግዘን እኔ በራሴ ጭራሽ እንደ ራሴ እኔ የወጣሁትን ጥሬ ግሬ እዚህ የደረስኩበትን እንትን እድል እንድታገኝ ነው ማደርግሽ፣ አይዞሽ አለችኝ። እሺ አልኳት። ጨረስን። እዚህ ጋር ለምን ኢቃማ ለመሰራት በራሷ ታሰራው በሌላ ሰው አላውቅም። ከዛ በማግስቱ ታዲያ እንዴት ነው አሁን ይልኩልሻል ቤተሰቦች፣ እዚህ ጋር ብር የለኝም እኔ ወደ ኢትዮጵያ ልኬዋለሁ። ኮንትራት ቤት ስሰራ እኔ ብር አልይዝም፣ ከውጭ ዜጋዎች ጋር ስለምሰራ ፈራለሁ፣ ቶሎ ነው የምልከው ስላት እሺ እንዴት ነው ስትለኝ ከኢትዮጵያ አስመልስልሻለሁ፣ ሳስመልስልሽ apply የምታስደርግበት ነው ስላት በስንት ነው ደግሞ የተነጋገርነው? አሁን 8500 አለች። ላ 8000 ነው የተነጋገርነው። ይሄንን መቼም አትክድም። 8500 ነው የሚሰራው ስትል 8000 እኮ ነው ሰው ሁሉ የሚያሰራው ስላት እሺ በቃ አንቺ ድርቅ ያልሽ ነሽ እሺ አለች። እሺ ተባባልን። ከዛ apply የምታስደርግበትን አሁን ላምጣና ላስገባልሽ ከኢትዮጵያ ላስመጣልሽ apply አስደርግልኝ። ከዛ በኋላ apply ካስደረግሽልኝ በኋላ ልክ ሰው እንደሚያሰራው ማለት ነው። አንዱ አይከፈልም መቼም መጀመሪያ apply ማድረግ ይከፈላል። ከዛ ለሁለተኛው ደግሞ መጨረሻ ይከፈላል። ይሄ እኔና የእሷ ብቻ አይደለም የሁሉም ህግ ነው። ከዛ እሺ ተባባልን።
ማስረጃ መርየም ማስረጃ ታቀርቢልናለሽ። ምክንያቱም እኔ አህመድን ስታመጣልኝ አይ ጊዜ 8000 ድርሃም ነው ባንድ እየከፈልኩት። ስለዚህ
እኮ እኔም እኮ 8000 ድርሃም
እኮ አንቺ የ apply ማድረጊያው 150,000 ልትከፍይ መስማማታችሁን ማስረጃ ታቀርቢልናለሽ። እሺ እንደዛ ቃል
ያንማ ተስማምተን ሰጥቻታለሁ። ያንን እሷ ላይ አለ ማስረጃ አለ፣ receipt ኡ አለ።
በዛ መስማማቷን አይ በመጀመሪያ ክፍያ ሙሉ ሳትከፊ process ኡን ለመጀመር መስማማቷን ማስረጃ ታቀርቢልናለሽ።
ያማ የላኩበት ነው። ልክ ታመጣለች ሰው የወደቀም ታገኝ ማዳም የጣለውም ታገኝ ሴት ወደ ኢትዮጵያ የሚሳፈር እየጣሏቸው ታገኝ ወስዳ የምትሰጥበት ቢሮ ነው። ግን ቢሮ ያስ አይደለም። ይሄ እንትን አይባልም፣ አይዋሽም።
ወደ አንቺ ጉዳይ አሁን
እኮ ያው ግልጽ ለማድረግ ነው። እኔ ወንጀለኛ እንዳልሆን እያጠራው ለመሄድ ነው። እዛ ደግሞ የተሳደብኩት ነገር ቢኖር ኖሮ አኪድ ቶሎ ብለው መክተቦቹ ካሜራ ይከፍቱ ነበር። ካሜራ ይከፍቱ አልተሳደብኩም፣ አልተሳደብኩም።
ማን ብሎ ነው?
እኔ ምንድን ነው ያልኩት?
መጨረሻ ላይ ነው አስተያየት መስጠት የምንችለው። ስለዚህ አንቺ አንድ ቦታ ላይ ደጋግመሽ ደጋግመሽ የምትይ ከሆነ ሰውን ታሰለችዋለሽ። አዎ፣ ያቆምሽው ስራ አስገብታሽ ነው። ስራ ሁለተኛ ስራ ልካሽ ነው።
ከዛ እንትኑ ተላከ፣ 150,000 ብር ላኩልኝ አልኩኝ። ከኢትዮጵያ ስላኩላት ስትሰጠኝ ስሙ የሌላ ሰው ነው። ስልኩ የእሷ ይሁን እንጂ የተላላክንበት ስሙ የሌላ ሰው ነው። ከዚ የሌላ ሰው ሲሆን ራሱ ውስጥ እያወቀ ግን ቅር አለኝ አላልኳትም። ማምኛታለሁና ቅር አለኝ ይሄ ሰው ስም ነው ያንቺ አይደለም ምናምን አላልኳትም። ይኸው አለች። ምክንያቱም ማምኛታለሁ። በቃ ለምን እንደሆነ እንጃ በጣም ወደድኳት፣ በጣም አመንኳት። እዛውም ሆኜ ብዙ ልጆች እያነሳኝ ስላመጣኝ ሴቶች ልጆች እየወሰደ የመክተብ ስራ ስለሰጠኝ እዛ ነው የተመለስኩበት መክተብ በጣም ደስ ብሎኝ ነው እኔ እንትን ያልኩት የላኩላት እንጂ እንትን አላልኩም፣ አልተጠራጠርኩም። በስምሽ ይሁን ምናምን ብዬ አልተከራከርኩም። ብሩ ላይ ብቻ ነው የተከራከርኳት። ከዛ ይጀመርልሻል ፎቶ ላኪ አለችኝ። ፎቶ እዛው ቤት ውስጥ በነጭ ሻርብ ተነሽ አለችኝ። ተነሳው ላኩላት። የተላላክንበት ላኪ ያለችብኝ አለ ድምጻችን አሁንም በዋትስአፕ ግን እዛው ቤት ውስጥ ነኝ። ከዛ ሴት ናት ብላለች የምታሰራልኝ ማለት ነው። የኔ ጓደኛዋም ትሁን ምን አላውቅም፣ እሷም ትሁን አላውቅም። እሺ ብያታለሁ። ይሄም ድምፁ አለ ላኩላት ፎቶዬን። ከዛ ይሄንን ፎቶውን ላሰራልሽ እንትን የምልበት ቦታ ልከዋለሁ፣ ይሰራል፣ ይጀመራል። አንቺ ግን እስከዛ ስራ መጥቷል። እኔ ደግሞ ስራ ሸኝኝ አልኳት። ሙኒት እዚህ ቁጭ ማለት አልፈልግም፣ ስራ ሸኝኝ እስከምትጀምሪ፣ እኔም ለእጄ ለስራ። ከዛ ከጀመርሽ በኋላ ደግሞ ከኢትዮጵያ እኔ መሬትም ልሽጥ ቤትም ልሽጥ ብሩ ይመጣላታል እሷ ከጀመረች። ከዛ እሷ እንድጀምር መዋላ እንደሞ ከካደች በእምነቷ ያለ ህልሜት ናገር እኔ አልክድም። ጀምራ በዛ በ150,000 ብሩ እኔ ላስገባላት ነው ሌላውን እየተዋዋል ነው። ውለታው ላይ ግን ስንዋዋል አበሻዎች ልጆች እንጂ ድምፅ አላደረኳትም። ከዛ ስራ ሸኘኝ አልኳት። ስራ መጥቷል፣ ሰዋቅ መጥቶ ይወስድሻል፣ driver ማለት ነው የኔው። እኔ አልተመቸኝም፣ ስራ መጥቷል አለችኝ። የትም ነው አላልኳት፣ እሺ አልኳት። ያ ስራ ምን ነበረ መሰለሽ? ኩንትራት ሰጥታቸው ከኢትዮጵያ ወልመራ አምጥታ የሚሆን አግኝታት ይሆን ሰጥታቸው የጠፋችባቸው ሰዎች ናቸው። እኔ አላወቅኩም። ዝም ብሎ በውጭ የሚሰራበት ስራ መስሎኝ ሄድኩኝ። ነገሩ ግን ውስጥ ሚስጥሩ በኋላ እዛ ሲሄድ በጠፋችው ምትክ ነው የተተካሁት። ገብቶሻል? በ5,000 ነው የገባሁት። መጀመሪያ በተዋዋል ነው ያስገባችኝ እዛ ስራ። ከዛ ተነሳሁኝ። እዛ ስራ ሹፌር መጣ ሲወስደኝ ማዳይምቱ ትክፈል አልኳት የታክሲ ስላት አይቻልም አለች። ለምን ስላት እኔ ከአላይን ሳመጣሽ እኮ 350 ከፍያለሁ አለች። እና ታዲያ ያንን ላስገባ ነው እንዳሁን ስላት ቢሆንም ለእኔም ቢሆን ለማዳሚቱም ቢሆን ከፍለሽ ሂጂ አለች። የት ነው የምሄደው? ስራው የት ነው? በፊት ቅርብ ነው ብላኝ ነበረ ስላት ዱባይ ነው አለች። ከዛ ስንት ነው የምከፍላት ስላት 200 ብር አለች። ማዳሚቱን ነበረ የሚመለከተው አንቺን ነው ካልሽኝና በዛ ደግሞ ካልአይን ባመጣሁበት ታሳበብሽ እሺ እከፍላለሁ ችግር የለውም አልኩና ከፈልኩ 200 ብር ዱባይ ለሄድበት ማለት ነው። ሄድኩ እዛ ስራ ገባሁ። ቀኑ መቼ ነው? እሁድ ነው። እሁድ ነው ገባሁኝ። ቀኑ 2 መሰለኝ፣ ስድስተኛ ወር 2 ባልሳሳት፣ ስድስተኛ ወር 2 መስሎኛል። ሄድኩኝ ገባሁ። ስድስተኛ ወር 2፣ ስድስተኛ ወር 2 መስሎኛል ቀኑ። 10 ቀን ነው 12 ቀን ሆኖኛል እሷ ቤት። 2 ቀን ከመክተቦች ጋር 10 ቀን እሷ ቤት ቆይቻለሁ። ስራው እስከሚመጣ ማለት ነው። ስራ ይሸኘኛል እኳ ግን እኔ በማግስት ነበረ። ከዛ ሄድኩኝ እዛ ስራ ዱባይ ገባሁ። ገብቼ እዛ እየሰራሁኝ የላከች በምንድን ነው? በምግብና ልብስ ላጥብ ልተኩስ ብቻ ናቸው። እዛ ሄድኩኝ ልብስ ላጥብ ምግብ ልሰራ ልተኩስ ብቻ ነው አልኳት። ሴትዮዋ እሺ አለች። ገባሁ እየሰራሁ እያለ እሁድ፣ ሰኞ፣ ማክሰኞ፣ እሮብ እሮብ ዕለት ሴትዮዋ ልብስን ጨረስኩ። ልብስ በጣም በዝቷል። ሰርግ ቤት ነበር፣ ሰርግ ነበረባቸው ሴት ድረዋልና በጣም ቤቱ ቆሽሿል። ልብስ በዝቷል። ያንን 4 ቀን ፈጀብኝ። ምግብ እየሰራሁ ልብስ እያጠብኩ እየተኮስኩ ረተብኩላት ቤቷን። ፊሊፕን አምጥታ አጸዳች። ሐሙስ ዕለት ሮብ ዕለት ማለት ነው። ሐሙስ ዕለት ከዛ አጸዳች። ሮብ ዕለትና ሐሙስ ዕለት ብቻ በኋላ እንትን ላይ መረጃ ላይ ይወጣል። አጸዳች። ከዛ ካጸዳች በኋላ ምን አለች? መሬም አለችኝ። አቤት ስላት ማዳሚቱ ያመጣሁሽ አዎ ሙኒት አለችው ምግብና ልብስ ልተኩሽ ልታጥቢ ነው፣ ግን አሁን ቤቴንም አጸዳው ፊሊፕን አምጥቼ አሁን ግን ጽዳት ትሰሪያለሽ አለችኝ። አልሰራም አልኳት።
አልሰራም። እንደውም እኔ በጊዜ ሲባል የሰማሁት አለኝ። ወንድሟ መጥቶ ለእንግድነት የአረቢቱ ማለት ነው እንደ መሻላ መሻላ ጥሩ ሰራተኛ አግኝተሻል ከየት አመጣሽ ሲላት customer ኤ የባለፈችዋ ሰራተኛ የጠፋችዋ ምትክ ናት የሰማው ነው። እሷ ግን እኔን አታስብም። በዚህ ከመኪና ላይ ዕቃ እያወረድኩ ነው እንዲህ ሲባል ሰማሁ። በጣም ተናደድኩ። እንዴ ሙኒት የተካች ኩንትራት ነው እንዴ? በኩንትራት በጠፋ ሰው ነው እንዴ በ15 ብላ የላከች ብዬ ውስጤ ተበላሸ። ተናደድኩ። በዛ ላይ ሴትዮዋ ማታ ምን አለችኝ? ጽዳት ምን ትጨምሪያለሽ አለችኝ። አረ እንደውም ሆድ ብሶ የነበር እንኳን ጽዳት ልጨምር፣ እኔ ከሙኒት ጋር የተዋዋልኩት ምግብ፣ ልብስ ማጠብና መተኮስ ስለሆነ አልፈልግም አልኩና እምቢ አልኳት።
እሺ መርየም፣
ልደውል ነው ሙኒት ጋር።
መርየም፣ እሱን ስራ ስትነጋገሩ ለስንት ጊዜ ነው የተነጋገራችሁ እዛ ስራ ላይ?
እሷ ወረቀቴን ትጀምራለች፣ እኔም ከኢትዮጵያ የሚሞላውን ብር እሞላለታለሁ። ከጀመረችልኝ በኋላ ትጨርስልኛለች።
ኢቃማሽ ይሰራ ኢቃማሽ
እኔና ሙት የተዋዋልነው ኢቃማ ሲሰራ ለእጅሽ ይሆንሻል፣ ግድ የለሽም።
ለ28 ቀን ማለት ነው። አንድ cancellation 28 ቀን ነው የሚቆየው።
አዎ፣ ቀኑ ግን 12 ሆኗል። ከሄድኩበት ከዛ ከተቀበልኩበት ከ cancellation ይዤ ወደ እሷ ቤት ከሄድኩኝ 12 ቀን ቆየን። እሷ ቤት ቆየው 2 ቀን መጥተው ስራ እስኪገኝ።
እሺ ቀጥይ።
ስራ እስኪገኝ ድረስ እሷ እየፈለገኝ ሌላ የማገኘው ልጅ ብላይ ነበረ እዛው ኡሙል ገይል ቅርብ ያልሆነ።
ብሩን ያስገባሽው መቼ ነው? ብሩን ያስገባሽበት ደረሰኝ ቀኑን ማየት ፈልጋለሁ። ምክንያቱም አንቺ cancellation
ደረሰኙ አለ፣ ደረሰኙ እልክልሻለሁ።
እሺ ቀኑ ታስታውሻለሽ? በ18 አምስተኛ ወር cancellation ተሰጥቶሽ ቀን ስንት ላይ ነው አንቺ ብሩን ያስገባሽ?
ብሩን ያስገባሁለት
May 16 May
አለ፣ እንትኑ ላይ አለ።
May 26 May 26 2025።
ልኬለታለሁ።
እሺ ብሩን ያስገባሽው May 26 ማለት አምስተኛ ወር ቀን 26 cancellation በተሰጠሽ በ8 ቀን፣ በስምንተኛው ቀን ነው ብሩን ያስገባሽው። Free visa ልትሆኚ የወሰንሽው። ቢሮ ያደርሽው የመጀመሪያው ቢሮ ያደርሽው ስንት ቀን ነው?
በቃ አንድ ሮብ ማታ ሄድኩኝ።
ሐሙስ
ማታ ተመለስኩ።
አንድ ቀን ብቻ ነው የቆየሽው። እሺ ጥሩ።
ስለዚህ ሌላው ቀን ከሱ
Okay፣ አሁን እዚህኛው ቤት ደርሰናል። እዚህኛው ቤት ሴትዮዋ እንትን ስትልሽ ጽዳት ተጨምሪያለሽ ስላለችሽ ሆድ ብሶሽ ምን አልሻት? እሱ ጋር
አልፈልግም አልኳት። ከዛ ስላት ሙኒት ጋር እደውላለሁ አለች። ደውይ አልኳት፣ እዛው እንደቆምኩኝ ማለት ነው። አሁን እደውላለሁ አለ። ምንም ችግር የለውም ደውይ። እኔ እኮ ህጋዊ ሰው ነኝ። ዝም ብዬ ከውጭ አይደለም የመጣሁት። ፓስፖርት አለኝ፣ cancellation አለኝ። ስለዚህ እኔ ደግሞ እዚህ ጋር የመጣሁት ኩንትራት አይደለም። አንቺ ስታወራ የሰማኋት ግን ለወንድሟ ልክ በኩንትራቲቱ እንደተተካው ነው። ገብቶሻል? በጠፋቸው ያንን ስታወራ ደግሞ የሰማሁት ለእኔ አይደለም ያወራችው፣ ለእንግዳው ለወንድሟ ነው፣ የሴትዮዋ ወንድም። እኔን እንዴት አገኘሻት? ጥሩ ሰራተኛ አግኝተሻል፣ ከመኪና ላይ ዕቃ ሳወርድ ማለት ነው ሲላት ከየት አገኘሻት? Customer ሄደች የሰጠችኝ በጠፋች ሰራተኛ ተተክታ ነው ብላ ስትል ሰማኋት። በጊዜ ማለት ነው። ሲመሽ ነው ያ ወደ እያለ እየተጉላላ ሙኒትን ለማናገር ጊዜ እየጠበቅኩኝ ስራ ላይ ስለነበርኩኝ በጣም ነው ስራ የሚበዛው። ፎቅና ምድር ነው፣ የሰው ብዛት ይሄ ነው አትዩም። በዛ ላይ ጽዳት ስትጨምርብኝ አጸድቻለሁ ዛሬ ፊሊፕን አምጥቼ ለሌላው ቀን ታጸጃለች ብላ ስትለኝ አልፈልግም ስለ ሙኒ ጋር ልደውል ነው አለች። ደውል ያልኳት ደውይ፣ አሁን አሁን ደውይ ያልኳት ደወለች። ደውላ ስታናግራት ሙኒት ያው ታውቂያለሽ ትዕግስት እንትን አትልም፣ በጣም ትናደዳለች። ያኔ አንቺን ልታዳምጥ አትችልም። ዝም አልኳት። ተነጋገረች ከሴትዮዋ ጋር። አልፈልግም አልኩኝ። ጀዋዛትም አለኝ ቀራ እንትንም cancellation ም አለኝ እያለች ትላለች ስትላት ትምጣና ጀዋዛትን ስትፈልግ ትውሰድ ትውሰድ አስወጫት አለች። ከዛ ሴትዮዋ አልፈልግም አልኳት። ሴትዮዋ ሂሳብሽን አለችኝ። ሂሳቤን ነገርኳት። የታክሲ ደግሞ ከፍዬ ነው የመጣሁት ስራት አያገባኝም አለች። ከዛ ሙኒት አናገርኳት በሴትዮዋ ስልክ። ለምንድን ነው መጀመሪያ ኩንትራት ጠፋችበት ቤት ምትክ የላክሽ ስላት off ሆነች። እኔ እንደዛ ነው እንዴ የተካውሽ አለች። አዎ ሴትዮዋ ስትል ሰማኋት አልኳት። ለማ ስትል ብላ ሲታርግ ያዘችኝ። እኔ ከዚህ ቤት ሳልወጣ ለከሌ አወራች ለከሌ አወራች አላለሽም፣ ግን ስትል ሰማኋት። خلاص እኔ አልፈልግም አስላም። በመጀመሪያ በዛ ከፍቶኛል። በሁለተኛ ደረጃ ደግሞ ለምግብ ለልብስ ማጠብ ለመተኮስ ነው አይደል የሸኘሽኝ አልኳት። አዎ አለችኝ። እና ደግሞ ጽዳት አልጨምርም፣ በጣም ነው ስራ የሚበዛው። እስከዛሬ የሰራሁት ራሱ ከአቅሜ በላይ እየሆነ ያኔ ለችግሬ ስል ይገፋል ብዬ ነው የሰራሁት። አሁን አልፈልግም ስላት ወደ ቤቴ እንዳትመጪ ኪራይ ፈልገሽ ኢጃዛ ቤት ፈልገሽ በዛው ሂጂ ስትለኝ እኔ በጊዜው አሁን ሴትዮዋ ውጭ አለች። ራሱ ልታስወጣኝ ውጭ ብላ ጨርሳለች። ከአንቺ ጋር ጽዳት ካልጨመርኩ ውጭ ብላለች። አንቺም ደግሞ አስወጫ ብለሻል። እኔ ደግሞ በጊዜው ደግሞ አሁን አንቺ ጋር ነው ያረፍኩት። ከላይም በኃላፊነት ያመጣሽኝ አንቺ ነሽ። እኔ አሁን የማንም ቤት አሁን በአሁን አግኝቼ እገባለሁ። ተቀበይ ልምጣ ስላት አበዴን ይሄ ድምፁ አለ፣ ይሄ በ voice አለ። አበዴን አትመጭም አለችኝ። እና የት አርፋለሁ? ቀን መስቷል። ጾመኛ ነኝ። አረፋ ነገ ነው። እንዴት ሆኜ ነው እኔ ቆይ አሁን የቤት ኪራይ ፈልጌ አሁን ተደዋውዬ አሁን ልምጣና ቤትሽ ኢጃዛ ቤት ፈልጌ እሄድልሻለሁ። ወረቀቱን ደግሞ ታስጨረሽልኝ ታስጀመርሽልኝ እስካሁን አላስጀመርኩትም ብለሻል። አስጀምሪ፣ እኔም እንድጨርስልሽ ብሩን። ካልጨረስሽልኝ ደግሞ አልጨርስም በይና ቁርጥ ያለውን ንገሪኝ። እኔ ግን ቤትሽ ልምጣ አሁን ስላት አበዴን አመጭም አለችና ግግም አለች። እኔ ታክሲ ከኦንላይን ጠለብኩኝ፣ ከ group ላይ ማለት ነው፣ ከዋትስአፕ ላይ ጠለብኩኝ። መጣልኝ። አምሽቶ ነው የመጣልኝ። ሰዓቱ ሄደዋል። ከሴትዮዋም ጋር ስንነጋገር ሰዓዳሽ ነው በዚህ በዱባይ የመጣልኝ ሰዓዳሽ ምናምን 11 ሰዓት ከምናምን ነው የመጣልኝ። ወጣው ቀድሞ ታክሲ ሳይመጣ ሴትዮዋ አስወጣችኝ ከቤት በር ላይ ማለት ነው። ወጣው እኛ በር ልንዘጋ ነው። ታክሲ ሳልመጣ ውጭ አለችኝ። ውጭ ላይ ጠበቅኩኝ። ታክሲ ሲመጣ location ላኪልኝ ሙኒት እየመጣሁ ነው ስላት አልክም እንዳትመጫ በደን አለች። ሙኒት ላኪልኝ፣ የት ልውደቅ? እኔ አሁን ተነስቼ አሁን የማንም ቤት ልፈልግ? በእጄም ደግሞ ብር እንደሌለ ታውቂያለሽ። ወደዚህ ስመጣ ከፈልኩኝ። አሁን ስመጣ የታክሲ ከፍላለሁ። ከየት አመጣለሁ ታውቂያለሽ። እንደገና ደግሞ አሁን በአሁኑ ደግሞ የቤት የሚከራይ ቤት ፈልጌ መግባት አልችልም። ላኪልኝ ብላት አበይዴን ሞቻታለሁ አልክም location አለች። እኔ ደግሞ location ያስቀመጥኩት መቼ ነው? በአሁኑ ሰዓት ሰው አልተማመንም። እቤቷ እያለው እንደ ሰው ሰው እንደሚያደርገው location ያለሁበትን ለወንድሜ ልክ ያለው ወደ ኢትዮጵያ ማኖርም አለብኝ። ይሄ በማንም የተጠበቀ ነው። የወደኩበትን ቦታ ማወቅ የለብኝም እንዴ? አለብኝ። አላቃት የሀገሬ ልጅ አይደለች፣ አንተዋወቅ። ቤቷ ቀጥታ ሄጄላታለሁ። Location ልካልኝ እቤቷ ቁጭ ብዬ ግን ብሬን ሰጥቻ ፓስፖርቴን ሰጥቻ ሲሄድ location መላኬ ወደ ወንድሜ ይሄ ወንጀል አድርጋ ይዘዋለች። እሷ ወንጀል ከሆነ እናንተ ፍረዱ። ይሄ ማንም የሚሄድበት ቦታ ማዳም ቤት ሲገባ ቢሆን ይልካል ለወገኑ location፣ ምክንያቱም የወደቀበትን ለማወቅ። እኔም ልክ ቤቷ ስገባ ነው location የላኩት። እሷ ግን location ይዛለች ብላ ነው እንትን የምትለው። እኔ ብይዝ ባልይዝ ምን አረጋታለሁ? ምንም አላረጋትም። ይሄን እዚህ መሀል ላይ ላስገባብሽ ብዬ ነው። ይቅርታ፣ እሷ እንደ ወንጀል ስላስያዘች ነው ይሄን። ከዛ ለመንኳት አልፈልግም ብላ ሹፌሩ ይዞኝ እየሄደ ነው የማናግራት ብላት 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 ይሄን የማደርገው በልጁ በሹፌሩ ታስሮልኝ ነው እንትን شبكة ስልኬም ብር አይበላም እንትኑ ይሄ የ SIM card አይሞላም። የኔ ሰው ሲደውልበት ብቻ ነው የሚሰራው። ከዛ እየለመንኳት እየለመንኳት መንገድ ለመንገድ ላይ ስራት አላከችውም። ልክ አጅማን መግቢያችን ላይ ስንደርስ ልጁ በጣም ተቆጣ። ታላከች ቆይ እኔ ህይወት እየወሰድኩሽ እንደሆነ የማውቀው ትላክልን እባክሽ ሲል ደውልላት አልኩና ቁጥሯን ሰጠሁት። ደወለላት። ደውሎ የት ነው ያለሽበትስ ቦታ location ሽ ሲላት ያለሁት እሙል ጎይል ነው አለችና location ላከች። ከዛ በኋላ ስትልክ እሱ ደግሞ አበደን ሰዓቱ ሄዷል መሽቷል። እኔ እዛ አጅማን ነው ብለሽ ነው የጣለብሽኝ። ለአጅማን ነው 200 ብር ልትከፍሊ 100 ብር ልትከፍሊ የተዋዋልሽኝ፣ ክፈይ 100 ብሬን ውረጂ። እሙል ጎይልም አልወስድሽም። እሷም ደግሞ እንደዚህ ተለምና ስላላከች location እፈራለሁ ብሎ ጥሎኝ፣ ወላሂ የጣለኝ ልጅ ራሱ ይጠራል አለ። ጥሎኝ ሜዳው ላይ አጅማን ሜዳ ላይ ሄደ። አበሻ ለምነሽ ደሪ ለዛሬ ለነገ እሷ ታንሳሽ በሌላ ታክሲ ሂጅ እንጂ ይህ ቦታ የላከችልኝ location አሸዋማ ቦታ ገጠራማ ቦታ ነው። ካሁን በኋላ አልሄድም። እሷም እንደገና ደግሞ እንደዚህ እየተቆጣኝ location ልካልኝ አልሄድም፣ አንቺም ችግር ላይ ብትወድቂ ራሴ እጠየቃለሁ፣ እኔም አልሄድም ብሎ ወርውሮኝ ሄደ። ሰዓቱን ስንት ሰዓት ነው? በዛ ሰዓት ናሽ ምናምን 12 ሰዓት በዱባይ ከምናምን ያኔ ደቂቃውንም ባላክ ማለት ነው። ጥሎ ሄደ። በቃ ሜዳው ላይ ወላሂ ሜዳው ላይ አውርዶ ሄደ። ልጁ ይናገራል። አገናኛቸዋለሁ ከፈለኩ ልጅን ማለት ነው አለኝ እኔ የልጁ ቁጥር። ጣለኝ ሄደ። አበሻ ለመንኩ መንገድ ላይ አግኝቼ ዝም ብዬ አላውቃቸውም። ሻንጣ ይዣለሁ፣ የስራ ሻንጣ። ጾመኛ ነበርኩ፣ አላፈጠርኩም። በጣም እርቦኛል። አረፋ ነገ አረፋ ፍቺ ነው። በጣም ተዳክሜያለሁ። ከዛ ስልጤዎች ልጆች አገኘሁ። አበሻ ናቸው አልኳቸው። በጣም ተናድጃለሁ፣ እያለቀስኩኝ ነው ስላቸው አዎ አሉ። እስኪ እንደዚህ እንደዚህ ታክሲ ጥሎኝ ነው የምሄደው ወደ ሙልጎል ነበረ ጣለኝና ሄደ። ካሁን በኋላ ታክሲ የሚያመጥ ላይ ብር የለኝም አላገኝም፣ ሩቅ ነው ብሎ ነው የጣለኝ። ለዛሬ አሳደሩኝና ለነገ እሄዳለሁ ስላቸው አበሻ ሆነን በአበሻ እንጨክንም። ለዛሬ እናስጠጋሻለን። ግን የኛ ቤት አንደኛ ባልና ሚስት ነን ያለ ነው። እኔ ደግሞ ሚስቲቱ ወደ ስራ ስሄድ የወንድ ቤት ነው፣ የወንድሞች ቤት ነው፣ ጠባብ ነው። ለዛሬ ታድሪያለሽ፣ እዚህ ጋር ጥለንሽ አንሄድም፣ እኛ እህታችን ነሽ። ለዛሬ አድራሽ ለነገው ግን ትሄጃለሽ አሉ። እሺ አልኳቸው። ያዙኝና ቤታቸው ሄዱ። አጅማን ማለት ነው። ከሳሪ ባልትና ከጀርባ ነው ቤቱ። እኔ አላውቀውም አጅማንን። እኔ መቃል አይንን ነው። እሷም ቢሆን ደግሞ ኩንትራ ነው የሰራሁት። አላውቅም። እኔ 2 ዓመቴ ነው ገና አላውቅም። እኔ የዚህን ሀገር እንትን መውጫ መግቢያ ማለት ነው። ከልጆቹ ጋር አደርኩ። አድሬ በተነጋታው ሐሙስ ዕለት ማለት ነው፣ ነገ ጅሙዓ አረፋ ሆኖ ኢድ ሆኖ 4 ሰዓት ላይ ከረፋዱ ሰዓት 10 ደወለችልኝ። ተኛውበት ማለት ነው። ስደውልልኝ እኔ መደወል አልችልም፣ ምክንያቱም እኔ ስልኬ አይሰራም፣ አይ እንትን አይልም፣ ካርድ አይሞላም። እንትንም ደግሞ شبكة ም ደግሞ እነዚያ ያሳደሩ ልጆች በስልካችን እኛ ሞልተን ስለምንጠቀም አንሰጥም ብለውኛል። ገና በጊዜ ለምኛቸው ማለት ነው። ላናግራት ብዬ በዋትሳፕ 4 ሰዓት ላይ ደወለችልኝ። ደወለች። አቤት ቀስ ብዬ ማለት ነው። እነሱ የተኙት ደግሞ ጠዋት ነው ከነጋ እነኛ ልጆቹ። እኔ እንግዳ ነኝ፣ ለምኜ ነው ያደርኩት። እዛ ሆኜ ስልክ ማውራት እንደፈለግኩ ይከብዳል። ስደውልልኝ ቀስ ብዬ ሾክ ብዬ አቤት ስላት አለሽ እንደ ለመሆኑ በህይወት አለች። አዎ አለሁ አልኳት። ግን ያለሁበት ቦታ ለምን ያድሬ ነው ሰዋኩ ማታ ያዋራሽ ጥሎኝ ሄዷል ሜዳ ላይ ለምን ያድሬ ስለሆነ እነሱ ደግሞ ጠዋት ስለሆነ የተኙት የሰውን ብዛት ስላለ አሁን ለመናገር ስላላደረሰኝ ነው የደወልሽልኝ። ብዙ ጊዜ ደውላለች። አራት ጊዜ ደውላ ሶስት ጊዜ ደውላ በአራተኛው ነው ያነሳሁላት። ከዛ ስላልተመቸኝ ነው ስላት ስላልተመቸሽ ነው ክፍታፍ ብላ ዝግት አድርጋ ወጣች። ወጣች። ምንም አላልኩም። መልሼ እዛው ሽፍን ብዬ ቀስ ብዬ ነው ያናገርኳት። እዛው ተኛው። መቼ ተነሱ እነዛ ልጆች? አሱር ላይ ልብ በይ፣ ነገ ጅሙዓ ነው፣ ነገ አረፋ ነው። እኔ ማታ በመጣሁበት ባደር ከማዳም ቤት በመጣሁበት ጾመኛ እንደሆንኩ ነው ያደርኩት እዛ ቤት። ልጆቹን አምጪ ካላችሁ ለእንትን ለምስክርነት አመጣለሁ። አደርኩ እንደዛው። ነገ ደግሞ ጾም ነው፣ ሐሙስ ጾም ነኝ። ጾሙን እዚህ ጋር ላወራው ሳይሆን ያን የውስጤን ብሶቴን እንትን ለማለት ነው። ከዛ አሱር ላይ ውጭ አሉ እነሱ። ኋላስ እስከ ጧት ነበር ያልንሽ፣ ጧት ተኝተናል። አሁን ግን ውጪ ታክሲ ጥለቢና ሂጂ ሲሉኝ እሺ ብዬ ውጭ ላይ ወጣሁና ኢማራ አለ፣ ትልቅ ኢማራ ፎቅ ያለው ትልቅ ከሳሪ ቤት ከሱቅ አጠገብ እዛ ወሰዱኝ። ለምን ለዋይፋይ ምንም ተደፋፍኗል ስልኬ። እዛ ዋይፋይ አሰሩልኝ። አናገርኳት በዋትስአፕ ሙኒት ቅድምም ጆሮ ላይ ዘጋሽ፣ ችግር የለውም ክፍታፍም አልሽኝ፣ ችግር የለውም ምንም በይ። አሁን ግን ልምጣ እባክሽን ልምጣና በእጄ ላይ ምንም የለኝም ከፍዬው መጥቻለሁ። ወደ አንቺን ቤት ሆኜ ወደ ዱባይ 200 ብር ከፍዬ ሄጃለሁ። አሁን ስመጣ ደግሞ 100 ብር ከፍዬ መጥቼ በእጄ ላይ ምንም የለኝም፣ ባዶ ነኝ። ልምጣና ከተስማማን አለ ነው ሳለ።
ይቅርታ መሪም፣ ሴትዮዋ ቤት ስንት ቀን የሰራሽው? ይችኛዋ ሴትዮ ቤት?
ሰኞ እሁድ ማታ ሄድኩኝ፣ አይቆጠርም። ሰኞ 1፣ ማክሰኞ 2፣ ሮብ 3 ወጣሁ።
3 ቀን ማለት ነው። የ3 ቀን ደሞዝ ተቀብለሻል?
አዎ።
እሺ።
ግን ከፍዬዋለሁ ለታክሲ ማለት ነው።
እሺ ቀጥይ፣ ይቅርታ።
ከዛ ለመንኳትኝ በዛ ዋይፋይ በታሰረልኝ ማለት ነው። ሙኒት እባክሽን ተቃለ ድምጻችን የኔም የሷም እየተቀያየር ነው። እዛ ላይ ነው ችግር የተፈጠረው። ስለምናት አበዴ ናት አትመጭም ማለት እሺ፣ ካልመጣሁኝ እኔ እንዴት ልሆን? ቤቱን እሺ አልምጣብሽ አለ ይሄ ድምጼ የእሷም ድምጽ አለ የእኔም አለ። ቤቱን እሺ አልምጣብሽ ልቅር። እሺ ወረቀቱ እሷ አልተጀመረም ነይና ውሰጂ ብለሽ በማዳሟ ስልክ ትናንትና ማታ ተናግረሻል። ተናደሽም ይሁን ከእውነትሽም ይሁን ጀዋዛትሽንም ወረቀቱም አልተጀመረ ጀዋዛትሽን ነይና ውሰጂ ብለሽ ተናግረሻል። ካልተጀመረ ለምንስ አትጀምሪልኝም? እኔስ ለምን አልጨርስልሽም? ጀምረሽ ለምንድን ነው ያልጀመርሽልኝ? አሁንስ ደግሞ አትጀምሪውም ወይ? ካልጀመርሽ ደግሞ እኔ አንቺ ጋር ፓስፖርትና 150,000 ብር ጥዬ እንደ ዝም ብዬ ቀራለሁ። አትምጪ እያልሽ በምትይ ሰዓት ምን ወስነሽ ነው አልኳት። ስላት በህግ ጠይቂ፣ በፖሊስ ጠይቂ። እኔ እንደሆንኩኝ ጠዋት ኦንላይን እንትን live ላይ ገብቼ ለሁሉም ለነባባም ለነሚኬም አስረድቻለሁ ቤቴ እንደሌለሽ እንደወጣሽ አለች። ያንን ግን እውነቷን አይደለም፣ እሷን የማስፈራራቷ ነው። አልሄደችም። እኔ እንዲፈራ ነው ያን ቃል ያለችው ስትለኝ እንደዛ ነው አልኳት። አዎ እኔና አንቺ ለብቻችን የምንጨርሰውን ወደ አንቺ ሲሸኙኝ በቢሮ እንድታስገቢ ሸኙኝ። እኔና አንቺ በሌላ መንገድ ተማምነን እንዴት እንደ እናትነት ሆነን ተዋደን እንደ እናት አድርጌሽ እንዴት አድርጌሽ የጀመርሽልኝን አሁን አንቺ ኦንላይን ሄደሽ ተናገርሽ፣ እኔ ሳልናገር እኔ የተበደልኩት የተወሰደብኝ ሳልናገር ስላት አዎ ተናግሬያለሁ፣ እኔ ከላይ ላይ ወርጃለሁ አለች። ይሄማ ከሆነ እኔም ልሄድ አልኳት። ከፈለግሽበት ሂጂ በፈለግሽው ጠይቂኝ አለች። ስትለኝ የሆነች አበሻ አገኘሁኝና እንደዚህ እንደዚህ ችግር ደርሶብኝ ነበረ፣ የሳሪን ቤት ታውቂዋለሽ አልኳት። ያንን ፈልጌው አይደለም የምፈልገው፣ እኔ ሙኒት ቤት ሄጄ ከሰራችልኝ ሰራችልኝ፣ እኔም ብሩን እጨምራለሁ። ከየትም ላምጣው እኔ ብሩን መሬትም ልሽጥ ልበደርም ልጨርስላት ተዋውያለሁ። ልጀምርልኝ ደግሞ መጀመሪያ ተዋውለናል። ከዛ ስለምናት እምቢ አለች። እኔ ከየት ሄድኩኝ ሌላዋን አበሻ ጠይቄ ከሳራ ቤት ከምትሸጥበት ቤት ገባሁ። ስገባ ያው ባሏ ጋር ነው ያለችው፣ ብዙም customer የለም። በኋላ ነው የመጡት። ምን ሆነሽ ነው አለችኝ። ችግር ደርሶብኝ ነው አልኳት። የምን ችግር ስትለኝ እንደዚህ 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 ሆንኩኝ፣ እዚህ ጋር ወድቄያለሁ፣ ሙኒት ጋር እንደዚህ እንደዚህ ችግር ተፈጥሮ ነው ይሄ ያው ያለፈውን ለእናንተ አስረዳኋችሁን አስረዳኋት። የኔ ሙኒት አለች አለች ሳራ። አዎ ሙኒት፣ እኔ አንቺም ትሆን አትሆንም ይኸው የኛ ሙኒት ስላት ተቆጥታ እስቲ የታለ እንትኑ የላክሽበት receipt ወደ እሷ ብር የላክሽበት ስትለኝ ይሄው አልኳት። Screenshot አደረገችው ከስልኳ ከስልኬ ላይ ማለት ነው። ሳራ ካደረገች በኋላ ደወለችላት። ሙኒት አለቻት። አቤት ስትላት እንደዚህ እንደዚህ አይነት ልጅ መቼም ሰው ጎትቶ ነው ያመጣብኝ መታዝጋ እንደዚህ እያለች ነው ይሄ ነገር እውነት ነው እንደ ስትላት አዎ አለቻት። ሙኒት ለምንድን ነው ግን ታይ ብለንሽ ካሁን በፊት የሆነ ነገር አሳልፈሽ እንደገና ሌላ ውስጥ እንደገና አዲስ ነገር ውስጥ የምትገቢው? አሁን ልጅቷ የትም ትቀመጥ የትም ትሄድ የትም አድራ ምናምን አለቻት። የትም ትደር አንቺ ይሄ አይመለከትሽም። አሁን ልጅቷ ካሰራሽላት ካስጀመርሽላት እጀምርልሻለሁ ብለሽ ይሄን የላከችልሽ ልካልሻለሁ ይኸው አየሁት። ከላከችልሽ በኋላ ጀምረሽላት ከሆነ ጀምሬልሻለሁ ጨርስልሻለሁ በያት፣ ካልሆነ ደግሞ እንደዚህ አይነት ነገር አንቺን አይመጥንሽም መልሽላት ስትላት አልፈልግም ብላ አያገባሽም ብላ ተሳደቡ፣ ተሰዳደቡ፣ ተነጋገሩ። ያኔ ጥሩ ያልሆነ ስሜታዊ የሆነ ነገር ተነጋገሩ። ዘጋይ ስልኳን ተዘጋጉ። እኔ የሰማሽን ሰምቼሻለሁ ተጀምሯል አለቻት እንጂ አስጀምሬዋለሁ የተጀመረበትን የከሰረውን ከፍላ ትወስዳለች። ሌላውን ደግሞ ከአላይን 350 ከፍዬ ነው ያመጣኋት ትከፍላለች አለች። ችግር የለውም እከፍላለሁ እኔ 350 እኔ ታክሲው በእርግጥ ውለታ የለኝም ግን እከፍላለሁ። እሷ ከስራ እኔ ልጠቀም አልልም፣ ግን ሌላውን ትመልስልኝ ስላት ተጀምሯል አለች። ይሄ የማነው ታሜ የውና ከታሜ ጋር አገናኝቼሽ ተጀምሮ ከሆነ የከሰረችውን አንስታ የታክሲሽን ከፍለሽ ያመጣችበትን ከአላአይን እሙልጎኤል ድረስ 350ውን ሌላውን ትሰጥሻለሁ አለች። እሺ አልኩኝ። ታሜ ጋር ቁጥሬን አቀያየረችኝ። ታሜ በኋላ ደወለልኝ። በዋትስአፕ ነው እንጂ ላኪያ ላይ ላኩለት። ምንም የተጀመረ ነገር የለም። በ18 ተከንስለሻል خلاص ምንም የተጀመረ ነገር የለም። የሚያልቀው ደግሞ በ18 ነው፣ በስድስተኛው ወር። ሌላ ምንም የተጀመረ የለም ማለት። እሷ ግን ተጀምሯል ነው ያለቻት። ተጀምሯል በፊት በሴት ነበር ያለችኝ እኔ ጋር ስንነጋገር፣ በኋላ ደግሞ ማን ነው በሚባል አለ ማስረጃ ቪዲዮ ላይ ማን ነው በሚባል ተጀምሯል አለ። የእነ ባባም ሲጠይቋት ተጀምሯል አለች። ግን እሷ አልተጀመረም። በኋላ ሲታይም ታሜ ሲያየው አልተጀመረም። ከዛ እዛው ኢማራቱ ስር ሄድኩና ቁጭ አልኩኝ። እዛው ዋይፋው ስር እዛ ቁጭ እንዳልኩ ስልክ ተደወለ፣ አዲስ ቁጥር ቀጥታ ማለት ነው። እዛ እኔ ሰው እየፈለግኩ ነው የሚያነሳኝ። እሷ እንዳትመጭ ብላኛለች። ለምኛት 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 አንድ ጊዜ ነይ ቶሎ ታክሲ ያዥና እኔም ማደርገውን አደርጋለሁ አለች። ይሄን እያልሽኝ እኔ ደግሞ አልመጣም። አንቺ የምታደርገው ምን እንደሆነ አውቃለሁ። አንቺ ብዙ የምታውቂ ነሽ፣ እኔ ምንም አላውቅም። አልመጣም። ይሄን እያልሽማ ምን እንደምታደርግኝ እኔ ልታስመችኝ ይሁን ልትይኝ እኔ ምን አውቄ ነው የምመጣው አልኩና record አደረኩላትና ቁጭ አልኩኝ። ከዛ ቁጥር ተደወለ፣ አዲስ ቁጥር አነሳሁት። አቤት ስላት መሲ ናት፣ መሲ ብሪጅስቶን። እዚህ ጋር ችግር ተፈጥሮ እየፈለግንሽ ነው ሙኒትን የሳራ እዚህ ጋር ሚዲያ ላይ እየተፈለግሽ ስለሆነ እና የቶሎ link ላክልሽ አለች። እሺ አልኳት። ጠዋት ግን ያለች ምን ነበረ በጊዜ ያለችኝ እሷ ጠዋት ገብታ እንደነገረቻቸው ነው። ግን እንደገና ነው በአዲስ የተጀመረው እንጂ አልተናገረችም ይሄን ነገር ሄዳ ማለት ነው። ከዛ እኔ ሳራ ጋር ከተናገርኩ በኋላ ሳራ ከተናገረቻ በኋላ ነው እንደገና በሳራ ተናዳ፣ ለዚህም ደግሞ ማስረጃ አለኝ። በሳራ ተናዳ ነው የገባችው እዛ live ላይ ሳራ እንዴት እንዴት ትለኛለች ብላ፣ ይሄም አለኝ ማስረጃ ልኬለታለሁ ለቅልቦች ቪዲዮ የተቀረጸ።
ከዛ ተደወለ። መሲ ብርጅስቶን እና ያለኝና link ላከችልኝ። ገባሁ። በ link ኡ ስገባ ይቦካል፣ ይጋገራል። እኔ ግን ያንን አላውቅም። ምክንያቱም እኔ የለኝም፣ ምን ምን መረጃ የለኝም። እዛም ቦታ ላይ እከሰሳለሁ ብዬ እጠራለሁ ብዬ አላሰብኩም። ያም ነገር ደግሞ እዛ ይሄዳል ብዬ ምንም ጭራሽ ውስጥ አላሰብኩም። ጠራኝ፣ ገባሁኝ። እዛ የተነጋገርነው ሁሉን ነገር አዳመጡ፣ ተነጋገርን። እሷ ምንድን ነው የምትለው? አንደኛ ወንጀለኛ ናት፣ location ን የቤቴን ይዛለች። እኔ ሳጠፋ እሷ ይኸው አለኝ ብላ ልካልኛለች። ሁለተኛ ደግሞ ባልሽ ነጭ ነው ብላኛለች ነው። ይሄ ነው ሁለት ወንጀል። ይሄ ደግሞ ወንጀል ነው ብዬ እኔ በራሴ አላስብም። በእናንተ ከሆነ እውብኝ፣ እናንተ ፍረዱ። ከዛ እኔ ባሏን አይቼ አይደለም አላየሁትም። አበዴን ወላሂ ጥቁር ይሁን ነጭ ይሁን ረጅም አጭር አላየሁትም። እኔ ኩሽና ነበርኩ ከሰራተኞቹ ጋር። ግን እሷ ስታወራል በሌላ ሰው case ስለሰማኋት ነው። በኋላ ላይ አትመጭም ቤቴ አልሰጥሽም ምንድን ያላለችው አለ በፖሊስ ጠይቂ ምናምን ስትል ነጭም እኮ ህግ አለው ብያታለሁ። አልዋሽም። ለምን ዋሻለሁ? ምንም የማዋሽበት የለም። በምላስ ያልኩትን ለምን ወደኋላ አለሁ። ያንንም ደግሞ አይቼው አይደለም እራሷ በሌላ case ለፖሊስ ስትነግር ሰምቻለሁ። እኔ ባሌ ይሄ ምንድነው ሉካን ነው፣ እኔ ታማኝ ነኝ፣ ችግር የለብኝ፣ ማንንም ሰራተኛ የተጣለ ማንሳት እችላለሁ ብላ ለፖሊስ ስታናግረው ሰምቼ እንጂ አይቼው አይደለም አበዴ። ይሄ ነው የቆጫት። እህቷ ነኝ እኔ ታናሽ የታናሽ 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 የሰባተኛ ታላቅ እህቴን ነው የምታክለው በምንም በምንም ማለት ነው። እኔ እህቷ ትንሽ እህቷ ነኝ። ስለዚህ ልጇን ባልሆን ትንሽ እህቷ ነኝ፣ የመጨረሻ ትንሽ። ስለዚህ እኔ እሷን ባል ምን እንደማደርገው አላውቅም። ነጭ ነው ብላኛለች፣ አይተዋለች። ባሌ ልታይ ነው ወይ እንደውም የሰደበችኝ አለ አንቺ ዘልዛላ ባለጌ ባሌ ልታይ ነው የመጣሽው ወረቀት ልታሰሪ እያለች እኔ አየሁት ወይም ልውደደው ወይም ደግሞ ይወደዳል አይደለም ምን እንደሆነ ያለኝ አባቴ።
ምንድነው ትርፍ ንግግር የምትናገረው እሷ?
ለማጣራት እንጂ ለትርፍ አይደለም።
ለምትናገሪው ነገር ያወራችሁት በ voice
እሷ የቆጫት ይሄ ነው፣ ይሄ ነው የቆጫት ነው።
Voice አለሽ ማስረጃ ለተናገረችው ለማለቷ ማስረጃ አለሽ?
እኔ
ይህንን ቃል አሁን ያልሽውን ቃል ለማለቷ አንቺ ማስረጃ አለሽ ስልክሽ ላይ?
ባለጌ ዘልዛላ ባሌን ያየሽው ያለችው አለ
እኮ ኢቃማ ልታስጨምረሽበት ነው ታዲያ። አንቺ ከራስሽ ኢቃማ ልታሰሪ ነው ወይስ ባሌ ልታይ ነው የመጣሽው የሚለው
አለ እንጂ ወረቀት ልታሰሪ አለ አለ አለ። ወረቀት ልታሰሪ ነው የመጣሽው ወይስ ሌላ ፍለጋ ነው የመጣሽው? ሌላ የመጣሽው ለሌላ ፍለጋ የምትጠይቀው ሌላ
ሌላ ነው ወይስ ባሌን?
ላ ባሌን ያየሽው ለምንድን ነው አንቺ ባለጌ ባሌን
ትልኪልኛለሽ? እሺ
አለ
እሺ
አለ።
እሺ
ያንን ወንጀል አድርጋ አቅርበዋለች ነው እንጂ አሁን ያልኩት እኮ ልሳደብ አይደለም። ያንን ወንጀል አድርጋ ቀረበችብኝ ነው ሚዲያ እና ባባ ነው።
እሺ ቀጥይ።
እንጂ አሁን እኔ ልሳደብ ወይም ሌላ ሳይሆን ምንድን ነው የኔ ጥፋት ብዬ ስል location ን ወደ ወንድሟ ልካለች፣ ባሌን አይታለች እቺ ባለጌ። እኔ አላየሁትም ነው ያየሁት ነገር የለኝም። ግን እሷ በሌላ case ታወራ ስለሰማሁኝ ብያለሁ።
አንድ ነገር
ይሄ ካስቀጣኝ ይቀጣለሁ እንጂ አልዋሽም።
እሷ ጥፋት ብላ አንቺ ላይ ያቀረበችው የቤቷን location መያዝሽ፣ ወደ ወንድምሽ መላክሽና ባልሽ ምናምን ብለሽ ስለ ባሏ ማውራትሽ።
እንደዚህ የምትሆኚው ባልሽ ነጭ ነው ስለሆነ ነው ወይ ብላኛል። የኔ ባል ነጭ መሆኑን እንደታወቀች እንደታየች ለምን አየች? ይሄን ወንጀል ያቀረበች።
እሺ ቀጥል
ለማለት ነው እንጂ ለአሁኑ እሱን ለመሳደብ ወይ እሷን ለመሳደብ አይደለም። ይሄን ግን አጣርቼ ነው ስላለብኝ።
እሺ ቀጥይ ማሪ።
ከዛ ምን ላይ ነበር? እዛ ወጣሁኝ ከእንትን ላይ ገባው። አንዴ mute ያደርጉኛል፣ አንዷ ትሳደባለች፣ አንዷ ትረግጠኛለች፣ አንዷ ልክ ናት። ያው ሚዲያ ላይ ያለን ነገር ታያለች። እነ ትክክልም ትክክል ይላሉ፣ የሚሳደቡ የሚሳደባሉ። በለቱም ይሄ ጾመኛ ነኝ ጾመኛ ነኝ።
እነ ትክክል ትክክል
ግማሹ ትክክል ይላል፣ ግማሹ ምን ጀግና ይላል፣ ግማሹ እኔን ወሬ አትችይበትም ይላል። እኔ እንዴት ወሬ እችልበታለሁ? ሜዳ ላይ ተጥዬ የሁለት ቀን ረሀብተኛ፣ የሁለት ቀን ጥማተኛ ያለውን ውጭ ሙቀት ላይ ሙቀቱ እሳት ነው ታውቂያለሽ። ስድስተኛ ወር ላይ አምስተኛ ወር ላይ ያለሁት ኢማራ ስር ሀገሩን መውጫውን አላውቀው። በዛ ሰዓት ወሬ አትችይም እያሉ ያቃብጣሉ፣ የሚሳደቡም አሉ። ከዛ ምንም
ዓለምን መቆጣጠር አንችልም ማሪ፣ እኛ ዓለምን መቆጣጠር አንችልም
እኮ እኔ ያው ለማስረዳት ያክል ነው። ከዛ አንዱ mute ሲያደርገኝ አንዱ ሲረግጠኝ ብቻዬን ነኝ። ተጋገዙ ምንም አሉ። መጨረሻ ላይ ምን ተባለ? አመነች።
እንዳልተሰራም እንዳልተጀመረም አመነች። ይሄም አለኝ ማስረጃ ለቅልቦች ልኬለታለሁ፣ ለአንቺም ልኬልሻለሁ። አመነች። ከዛ ምን ሊደረግ ሰኞ ሐሙስ ማታ ነው ይሄን እየተባባልን የነበር ነው። ነገ ጅሙዓ አረፋ ሆኖ ሰኞ ጅሙዓም አረፋ ነው። ቅዳሜና እሑድም መስሪያ ቤት የለም። ሰኞ ካስጀመረች ያስጀመረችበትን ኪሳራ አንስታ መልሳ ፓስፖርቴንና ብሬን ለሜሲ ብሪጅስቶን ልታስረክብ፣ ሜሲ ብሪጅስቶን ለኔ ደውላ እሷ ሱቅ ሄጄ ላመጣ ሰኞ ማለት ነው። ሐሙስ ማታ ነው።
ይህንን ቃል የተገባባችሁት በምንድን ነው? በስልክ ነው?
Live ላይ ነው እንጂ።
Okay። ስለዚህ ቅልቦች የላከው live record፣ ቆይ ቅድም አላየሁትም ጊዜ እዛ ላይ record ኡ አለሽ?
አዎ።
እኔ ላኩልሽ ላኩልሽ።
እሺ። Okay እሺ። መሪየም ቀጥይ።
ልቀጥል?
አዎ ቀጥይ።
ከዛ ተነጋገርን። ሰኞ ከተጀመረ ኪሳራውን የከሰረውን ልታነሳ፣ ካልተጀመረ ሙሉ ብሩንና ፓስፖርቴን ልትመልስ ለሜሲ ብሪጅስቶን እሱ ጋር አለልሽ፣ ታይዋለሽ፣ ትሰሚዋለሽ። ቃል የተገባቡበት ከተጀመረ ተጀመረ፣ የተጀመረበትን የከሰረችበትን ሲጀመር ማለት ነው። App ላይ ስታስደርገው ከተጀመረ ካስጀመረችው የከሰረችው ካለ ከዛ ላይ አንስታ ቀሪውን ልትመልስልኝ ተዋዋሉ። ለመቼ? ለሰኞ። ቀኑ እየሄደ ነው። አስቢ፣ የቀራማው ጊዜ እየሄደብኝ ነው፣ እያለቀ ማለት ነው። Expired ኡ እየሄደ ነው። ከዛ ሰኞ ጠብቅ ተባልኩ። ሜሲ ብሪጅስቶን እሷም ላይ እንዳትደውይ፣ ዋትሳፕም እንዳትገቢ፣ ማንንም እንዳታናግሪ፣ ሰኞ ጠብቂ። ነገ አረፋ ኢድ ነው፣ ቅዳሜና እሑድ ዝግ ነው፣ ማየት አይቻልም። ሰኞ እሷ አይታ የተጀመረ ነገር ካለ ኪሳራዋን ትቆርጣለች። የተጀመረ ነገር ከሌለ ብርሽና ፓስፖርትሽን ተቀብዬ እኔ ደውልልሻለሁ፣ እኔ ሱቅ መጥተሽ ትወስጃለሽ። ይሄ የሚለው አጠገብሻለሁ ማስረጃው ላይ። እሺ አልኩኝ፣ ወረድኩኝ። ፍረዱብኝ፣ ጥፋቴ ምንድን ነው ስል ቅድም ያልኩሽ ነው ጥፋቴ የተገኘው። ከዛ ወረድኩኝ እኔ፣ እነሱ እዛው የሚጨርሱን ጨረሱ። እኔ ሰው ፈልጌ የሆነች ኦሮሞ ልጅ አግኝቼ አላህ ይስጣት፣ ረጅም እድሜ ይስጣት፣ ሁለት ክበድ አነሳችኝ። እዛ ኢማራ ስር ወድቄ ከነበርኩበት እባክሽን የምታውቂው ሰው ካለሽ አስጠጊ፣ ከሌለሽ ያንቺ ራስሽ ካለሽ አስጠጊ ስላት ነይ ብላ ይዛ ሄዳ መንገድ ላይ ነው የተቀመጥኩት። ወሰደችኝ፣ ገባው፣ አሳረፈችኝ። አላህ ይስጥልኝ። እዚህም ካለ ከሰማች ትሰማለች፣ ካልሰማችም እኔ የመረኳት መርቂያታለሁ። እዛ ቤት ገባው፣ አረፍኩኝ። ያን ሰኞ ጠበቅኩኝ። ሰኞ ስጠብቅ ሀ የለም ላይ የለም፣ ማንም አይደውልም፣ ማንም አይጠይቅም፣ ማንም በዋትሳፕ የለም። የሳራም ዋትሳፕ ተልኮልኛል፣ የሜሲም ተልኮልኛል አለኝ። ሜሲ ጋር አውርተናል፣ ሁሉ ነገር ተጨራርሰናል። ብጠብቅ ምንም ነው ወፍ የለም። ከዛ በ record እየገባው መሲም ብላት ሳራም ብላት ማንም አይመልስም። ወደ ሙኒት እንዳትጠይቂ ተብያለሁ። መጠየቅ አልችልም። ዝም አልኩ፣ ጠበቅኩኝ። ሰኞ፣ ማክሰኞ፣ ሮብ እስከዚህ ድረስ ከነሱም ሀ የለም፣ እኔም ስጠይቅ መልስ የለም። ከዛ እኔ ጊዜ እየሄደ ነው፣ ምንም ማድረግ አልችልም። ምንድነው እንትን ምርጫዬ መጀመሪያ ወደ ኤምባሲ መሄድ ነው። ከዛ ኤምባሲ ሄድኩ።
ቆይ እሺ፣ ቃል የተገባልሽ መሲ ብርጅስቶን አምጥታ ፓስፖርትና ብርሽን ትሰጥሻለሽ የተባልሽው የቀን ስንት ነው?
ቀን እስቲ እኮ እሑድ 1፣ 3፣ 4፣ ያኔ አረፋ ነገ ሆኖ ሐሙስ ማታ ነው ቃል የገቡልኝ አለ እኮ እሱ ላይ ያስታውቅሻል።
እሺ፣ በቀኑ መሲ ብርጅስቶንን voice ስታደርጊላት ወይም ስትደውይላት ምን አለች? መልሷ ምን ነበር?
አትመልስም። ምንም ምንም።
Okay እሺ ጥሩ።
ሁሉም አይመልስም። ማንም ሰው የሚመልስ የለም። የመሲ ማትመልስ፣ በሌላ ሰው ቁጥር በዛ ቤት ባሉ ብደውልላትም እሷም አትመልስም፣ አታነሳም። በዋትሳፕም ምንም መልስ የለም። እኔ voice አረጋለሁ፣ ሁሉን ነገር አረጋለሁ፣ አትመልስም። አስላት ምንም አትልም።
እሺ፣ በመጨረሻ መሲ ብርጅስቶንም ሳሪቲም ሳይመልሱልሽ ሲቀሩ ወደ ኤምባሲ ሄድሽ።
አማራጭ መጀመሪያ ፖሊስ ጣቢያ ከመሄዴ በፊት ኤምባሲ ሄጄ ላማክር። ምክንያቱም ፖሊስ ጣቢያ የመድረሱ አቅም ምናልባትም የሚያስፈራኝ ሊሆን ይችላል።
እስከዛን ቀን ድረስ cancellation ሽ አላለቀም? 28 ቀን አልሞላሽም ነበር?
አላለቅም።
እሺ፣ ኤምባሲ ሄድሽ። እሺ፣ ማለት አጠር አጠር እያደረግሽ ቀልጠፍ ቀልጠፍ እያደረግሽ።
ኤምባሲ ሄድኩኝ። ኤምባሲ ሄጄ ሮብ ቀን አመለከትኩ። ሳመለክት ኤዴን ትባላለች የተቀበለችኝ። እሷ ደወለች። ወደማ ወደ ሙኒት ችግሬን ነገርኳት። ያው ያነገርኳቸው ነገርኳት። ደወለች። ደውላ ስታናግራት እንደዚህ መታ ነበረ ስትላት ማናት አለቻት። መሪየም ስትላት አዎ ፓስፖርትም አላት ብርም አዎ በዚህ ምክንያት ወስጃ ነገረቻት። አሁን ታዲያ ትሰጣታለች አትሰጣትም ስትላት እሰጣታለሁ ችግር የለውም እሰጣታለሁ አለች። እሺ እሰጥሻለሁ ብላሻለች፣ ስንጠራሽ ትመጫለሽ ብላ ሸኘችኝ። አይ ጊዜው እያለቀ ስለሆነ የ cancellation ቶሎ እንድትመልስልኝ ነው ስላት ትመልስልሻለች ነገ እደውልልሻለሁ አለች፣ ኤምባሲዋ ማለት ነው። እሺ ብዬ ቤቴ ተመለስኩ። በቤቴ ከተመለስኩ በኋላ እሮብ፣ ሐሙስ፣ ጅሙአ ምንም የለም፣ አይደወልም፣ ምንም አይባልም። ጅሙአ የት ሄድኩኝ እኔ? ፖሊስ ጣቢያ ሄድኩኝ። ኤምባሲዋን በ record ሳደርግላት ቁጥሯን ሰጥታኛለች። Record ሳደርግላት እሺ ነው የምትለው፣ ግን አትመልስም፣ አንተ አታመጣም፣ አላመጣችም። እሺ ግን ትላለች።
ፖሊስ ጣቢያ የሄድሽበት ቀን still cancellation ሽ አላለቀም ነበር? 28 ቀን አልሆነሽም ነበረ?
አዎ አላለቀም፣ አላለቀም።
Okay.
ፖሊስ ጣቢያ እዛው እንትን አጅማን ሄድኩኝ። አጅማን ሄጄ ሲነግራቸው police station ነው የገባሁት። እንትን በያሉኝ ይሄ office ምንድን ነው የሚባለው?
Labour።
Labour office።
እሺ።
Labour office ነው እንጂ እኛ አይደለንም ሲሉኝ እዛ police station ፖሊስ ጣቢያ እሺ አልኩና labour office ሄድኩኝ፣ እዛው ቤት ውስጥ ማለት ነው።
እሺ።
እዛ ስገባ ሳስረዳቸው كفيل ሽ ናት ወይስ ደግሞ مكتب አላት አሉ። لا የላትም አልኳቸው። مكتب የላት በውጭ ነው ስላቸው ይሄን የሚፈታው አሁንም መልሶ labour ነው እና እዛው ሰጡኝና ቁጥሩን labour ደወልኩ። እዛው ማለት ነው እዛው እያሉት እነሱ ጋር labour ደውዬ ሳስረዳው አረበኛ ትችላለች ሲለኝ አዎ አልኩትን። በአረበኛ ሳስረዳው ይሄንን የሚፈታው ፖሊስ ነው። እኛ مكتب ካላት ቢሮ ካላት كفيل ሽ ከሆነች ነው መያዝ የምንችለው እንጂ ይሄ በውጭ ከሆነ መያዝ ስለማንችል ይሄን የሚፈታው ፖሊስ ነው። ተመልሼ ሄዱ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ሲሄድ እንደዚህ እንደዚህ አሉኝ፣ እናንተ ሸኛችሁብኝ ቦታ ስላቸው እነሱ ደግሞ አይ እሙልጎኤል ነው ታዲያ ይሄን ከተባልሽ እሙልጎኤል ሂጂ አሉኝ። እሙልጎኤል ያን ዕለት መሄድ አልቻልኩም። በጣም ደከመኝ፣ ሙቀት ነው፣ ፀሐይ ነው፣ እየተንከራተትኩ ነው። ተመለስኩ። ጅሙዓ ነው ቀኑ፣ መሸ። ቅዳሜ አይሰራም፣ እሑድ አይሰራም። ሰኞ ሄድኩ። ይሄ ሁሉ ሲሆን ከኤምባሲ አይደወልም ወይም record ም አይደረግም። ብቻ አመጣለሁ ብላለች ጠብቂ ነው እንጂ ይሄን ቀን ይመጣል ይሄን ቀን ይመጣል አይልም። እሺ አልኩኝ። ሰኞ የት ሄድኩኝ? እሙልጎኤል።
ፖሊስ ጣቢያ፣ እሙልኮይል ፖሊስ ጣቢያ።
አዎ።
Okay.
እሙልጎኤል ፖሊስ ጣቢያ ገብቼ ሴት ናት አስረዳኋት ችግሬን እንደዚህ እንዳስረዳኋቸው አስረዳኋት። ደወለች ወደማ ወደ ሙኒት።
እሺ።
አነሳች። እንደዚህ እንደዚህ ፓስፖርትና ብር ብላ እየጠየቀች ነው መጣለች እዚህ ብላ ስትላት የት ስትላቸው እሙልጎኤል አላት። ከዛ ሲሉ ብር የለብኝም ፓስፖርት ግን ኤምባሲ ወስጄ ሰጥቻለሁ አለች።
Okay። እሷ ፓስፖርትሽን ለኤምባሲ ያስረክባ ኤምባሲ ነው ሳይደውልልሽ የቀረው?
አላስረከበችም።
እሺ።
ከዛ ልጨርስልሽ ነው። ከዛ አይ እንደዛ ካለች እኔ እምነት ስለሌለኝ ኤምባሲዎችን እያናገርኳቸው አላመጣችም ግን አመጣለሁ እያለች ነው ስላሉኝ እናንተ ደውሉና ይረጋገጥልኝ አልኳቸው።
ለፖሊሶቹ። Okay.
ቁጥር ስጭና አሉኝ። የኤደንን ቁጥር ሰጧቸው። ኤምባሲዋ ደወሉ። እንደዚህ እንደዚህ የምትባል መሪየም የምትባል ፓስፖርትና ብር ተበልቻለሁ በሙኒት ብላ መታ ሙኒት ተደውሎ ስትጠየቅ ብር አልበላሁኝም የለኝ የለብኝም፣ ፓስፖርቷን ግን መልሻለሁ እንትን ኤምባሲ እያለች ነው መልሳለች አሏት። አዎ አለች። አዎ መልሳለች፣ ትምጣና ትውሰድ። በመጣችበት ወደ እናንተ ወደ ሙልጌል ካጅማን በመጣችበት ታክሲ ቀጥታ በዛው ቀጥታ ትምጣኛ ጋር አሉ።
አለቻቸው። አላመንኩም እኔ፣ ምክንያቱም እኔ እየጠየኳቸው ለእኔ አልመጣም ስለሚሉኝ አላመንኩም። ግን መሄድ ስላለብኝ ሄድኩ። በዛው ታክሲ ቀጥታ የት ሄድኩኝ? ዱባይ ኤምባሲ። ዱባይ ኤምባሲ ሄድኩ፣ ደረስኩ። እዛ ስደርስ ገባሁ። ስገባ ስጠይቃት አይ አንቺንም እሷንም በኤምባሲ ዜግነትን እንደ ዜጋ በዜጋችን እንድንለያችሁና እሷንም ደግሞ ቀስ ብለን በልመና በእንደዚህ በመግባባት በሽምግልና እንድናሰጥሽ ብለን እንጂ አላመጣችም። አጋፍጠን ደግሞ ለፖሊስ ማጋለጥ ስለሌለብን ነው አለች። ኤደን ኤምባሲዋ እንደዛ ነው አልኳት። አዎ አለች። እና ታዲያ እንደዛ ከሆነ ለምን እኔ ኪሳራ ገባለሁ? ለምን ከሙልጎይል ቀጥታ ሰጥታናለች ትምጣ በታክሲ በዛው ታክሲ ለምን አላችሁ? እኛ ቀስ ብለን ለምንን እናስመጣታለን፣ በሽምግልና እንሸመግላቸዋለን፣ ለፖሊስ አናጋልጣትም። ግን ዛሬ አትምጪ አትይኝም ነበር እንደ ስላት ይቅርታ በቃ ይቅርታ፣ ግን አላመጣችም። እኛ ነው እያልንሽ እንዳትጋለጥ ነው። ለፖሊስ እሷን አጋልጦ መስጠት አንፈልግም። እናንተን ሁለታችንም እንደ ዜግነት እኛ ለምነናትም ምንም ብለን አባብለንም ኢንሻአላህ እንደዚህ ነው ያለችኝ። እንድናለያያችሁና እንድናሰጥሽ ነው እንጂ እሷን አጋልጠን ለፖሊስ ላለመስጠት ነው እንጂ እና እያልንሽ አላመጣችም። አሁንም እንለምናታለሁ አመጣለሁ ነው የምትለው፣ አላመጣችም። እንለምናታለን። በሰው ብር ጠብቂ ትሰጥሻለች ስትለኝ ጊዜ ማለቁ ነው እኮ ነው ያጣደፈኝ። ፓስፖርቱ cancellation ኑ ጊዜው እያለቀ ነው፣ ብሩንም እፈልገዋለሁ ማሰሪያዬ ነው ስላት ሶብር ሶብር ይስጥሽ ሶብር ይስጥሽ ምናምን ምናምን እንደዛ ያለ የሆነ እኔን ማግባባት ብላ መለሰች። እያለቀስኩ ተመለስኩ። አጅማን ተመለስኩ። ሰኞ ነው ቀኑ፣ አይደወልም። ማክሰኞ፣ እሮብ ያልቃል cancellation ኑ። ከዛም ሰኞ ላ ጅሙዓ ዕለታውኑ ይቅርታ፣ ጅሙዓ ዕለታውኑ ነው የሄድኩት ኤምባሲ። ከዛው ከሙልጎይል፣ አዎ ከሙልጎይል ጅሙዓ ዕለታ ኤምባሲ ማነው እዚህ ፖሊስ ጣቢያ፣ ይቅርታ ግን እዚህ ጋር ወሬም ሲበዛ ይሳሳታል። እዛም ፖሊስ ጣቢያ ስገባ ወደ ሙልጎይል ሲጂ ሲሉ ቀጥታ ነው የሄድኩት። ይቅርታ ቀጥታ ነው የሄድኩት። ቀጥታ ደግሞ ያን ዕለታውኑ የሙልጎይሎች ሲሸኙ ቀጥታ የት ነው የሄድኩት? ኤምባሲ ነው። ጅሙዓ ዕለታ ማለት ነው። ጅሙዓ ዕለታውን ደግሞ ተመልሼ ቤቴ ሰኞ እኔ record አደረኩላት። አሁንስ እንዴት ነው? በቀደም እሺ አትጋለጥም ተባለ። እሷም እናንተ ልትዳኙን ተመለስኩ። እሺ ዛሬ ስላት ሳልደውልልሽ ቀረሁ ረስቼ ነው ስራ ስለበዛብኝ አምጥታለች አለች። መቼ ነው cancellation ኑ ጊዜ የሚያልቀው? ሮብ ነው። 6 6ኛ ወር 18 ሮብ ያልቃል። መቼ ነው የተመለሰልኝ? ሰኞ በ16።
ቀን ስንት ነበር ሰኞ ሲሰጥሽ ፓስፖርት?
16 6ኛ ወር።
በ16 6ኛ ወር 2025 ኤምባሲ ፓስፖርትሽን ሰጠሽ።
ሄጃ መጣሁ። ሰኞ ዕለት ማታ ከአስር በኋላ ነው እንደውም የሰጠኝ ዘበኛው ነው። ለዘበኛው ሰጥተው እሷ ዘግታ ሄዳ፣ እኔ ደግሞ ታክሲ ላይ ስለነበርኩ ከመሸ በኋላ መጥቶልሻል ስባል ከዛ ሄጃ መጣሁ ተቀበልኩ። ብሬ ስላት record ኡ አለኝ የኤምባሲዋ ማለት ነው። ሁሌ እጠይቃታለሁ። ብሬ ስላት ሰው ብር ይስጥሽ እሰጣለሁ ስላለች አልሰጥም አላለችም፣ እሰጣለሁ ነው ያለችው፣ አምናለች። ስለዚህ እኛ ቀስ እያልን እኔ በልመናም በምንም አሰጥሻለሁ አለችኝ። ስጠብቅ ስጠብቅ 3 ወር ሆነ። ከ3 ወር በኋላ በታዋቂ ሚዲያው አንቺ ቤት ብቻ ነው ያልመጣሁት። ሌላ ቤት ገብቼ ለኤሚኬም ነግሬያለሁ፣ ለነባባ፣ ምክንያቱም ነገሩ የተጀመረው በእነሱ ቤት ነው። እነሱ ናቸው ከእሷ ጋር ያገናኙኝ። ለኤሚኬም ለብቻው አናግሬያለሁ። ሳራ ቤት ግን አልገባሁም። መሲም ቤት አበዴን አልገባሁም። ይሄ ውሸት ነው። አልገባሁም። አያስገቡኝም ስለሚያውቁ ያውቃሉ ያውቃሉ። ገብተን ተነጋግረን ቃል ገብተው በውስጥ ሳናግራቸው ስለማይመልሱ በዛ ደግሞ አታሰጡኝም ወይ ብዬ ስጽፍላቸው አያስገቡኝም። እዛ በእነሱ ቤት ገብቼ አላውቅም። አብጤ የገባሁት የት ነው? እሚኬ ቤት ገባው። ተስፋ ሀረርጌ ቤት ገባው። ለመናት በጀጎል ይዤሻለሁ ሙኒት ስጫት ታመንሽና እንትን ታልሽ ሲላት እኔ እዚህ ሚዲያ ላይ ቅን ከምሰራው የምሰራዋ ከምጠፋ እሷ ትጥፋ እንጂ አልሰጣትም አለችው። መጀመሪያ ገና ከኤምባሲ ብሩን እንትን ፓስፖርቴን ሳላመጣ ማለት ነው አልሰጥም ፓስፖርት።
አንዴ ቆይ፣ የማርያም ልጅ ወተሽ ከቲክቶክ ወተሽ ፌስቡክ ወይ ዩቱብ ደርሰሽ ተመለሽ። እሺ መጨረሻ መጨረሻ ላይ ተስፍሽ አድርጌውን ያናገርሽው ማለት ነው።
ከዛ ፓስፖርቱ ግን ልወስድ ሰኞ ልወስድ ሮብ ቀን ይሁን ብቻ የሆነ ቀን በድንገት ገባሁኝና ስነግረው ጠራትና እንደዚህ እንደዚህ እያለች ነው፣ እውነት ነው ወይ ሲላት፣ አዎ እውነት ነው፣ እንደሱ አይነት ስም አጥፊዎች እንደሱ አይነት ባለጌዎች እንዲጠፉ ስለሆነ የምሰራው እኔ ሚዲያ ላይ መልካም የምሰራው ከምጠፋ እሷ ትጥፋ አልሰጥም አለችው። በጀጎል ይዤሻለሁ ስጫት ቢላት አልሰጥም አለችው። ስትለው በቃ ምንም ማድረግ አልቻልኩም። ወጣሁ። እኔም ፓስፖርቴን ሰኞ ማታ
እንደሆነ አይናለም ደጋግሜ እኮ ነገርኩሽ ማሬ፣ ወተሽ ፌስቡክ ወይም ዩቱብ ደርሰሽ ነይ። ኔትወርክሽ ስንልክልሽ እንትን እያለ አይደለም። ስለዚህ እንደ አዲስ refresh እንዲያደርግ ደርሰሽ ነይ። እሺ መርየም፣ ለመጨረሻ ጊዜ ተስፍሽ አረጌውን ያናገርሽው መቼ ነው? ቀኑን? አንቺ ቀን ላይ ጎበዝ ነሽ። ስለዚህ ቀን ስጪኝ።
ቀኑን እኔ ይሄ ነው ብዬ ለመለየት ቀኑን አልያዝኩም። በዛን ቀን እኔ ፓስፖርቱን ገና ላመጣ ሰኞ ማታ ልሰጥ ብቻ ከዛ ወዲህ ነው።
Okay፣ ሰኞ ማታ ልትሰጪ ከነበረ ፓስፖርትሽን የተሰጠሽው ቀን 16 ስድስተኛው ወር ነው። አሁን ደግሞ እኛ ያለነው ቀን 23 ዘጠነኛው ወር ነው እና 3 ወር አልፎታል።
አዎ፣ ብቻ ፓስፖርቱ ሊሰጠኝ አካባቢ ቀኑ ይሄ ነው ባልልም።
ከዛ ብርሽን መጠየቅ ለምን ተውሽ? ከዛም በኋላ ብርሽን መጠየቅ 3 ወር ሙሉ ሳትጠይቂ ቆይተሽ።
አላቆምኩም እኮ ጠየቅኩኝ። በሁሉም ቤት በኤምኬ ቤት ሁለት የገባው ጠየቅኩ።
ምን አለሽ ኤምኬ?
እሱ የሚለው በውስጥ የሚያወራ ነው ሆነ ዘንብ የሆነ ያወራ ነው እሰጥሻለሁ፣ እኔ አሰጥሻለሁ፣ አይዞሽ ነው የሚለው። በኋላ ላይ ግን ይቅርታ እኔ ለመንኳት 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 የሚሆን ስላልሆነ ከኔ ላይ ውረጅልኝ፣ በምትሞክሪው ሞክሪ ያለኝ። ኤምባሲዋም ደግሞ ስጠይቃት ሶብር ብቻ አንቺ ሰብሬ እኔ አሰጥሻለሁ ነው የምትለው። ድምጿም አለ ኤምባሲዋ እንደዛ የምትልበት የኤምኬም አለ።
ስለዚህ ለምን መጠየቅ ያቆምሽው መቼ ነው?
አላቆምኩም። ዝም ብዬ በገባሁበት comment ላይ
መጨረሻ ላይ እየጻፍኩ ስለሆነ መጨረሻ ላይ ብርሽን የጠየቅሽው መቼ ነው? ለመጨረሻ ጊዜ ሙኒትን ብርሽን ያስጠየቅሻት መቼ ነው?
አሁን ምለት ነው ደግሞ መብረቁ ቤት ገብቼ አስጠየኳት። አመነች። አዎ አለብኝ፣ ከላዩም ላይ አልተነሳምም አለ ወስጃለሁ፣ እሰጣታለሁ መቅሬበት ብላቸው ወጣች። እነሱ ደግሞ እናስጥታለን።
ምን ቀን?
ቀኑ ላይ ብቻ።
በቃ እሺ፣ ጥሩ እሺ። አሁን በምን አጋጣሚ ከቅልቦች ጋር ተገናኛችሁ ነው መጣሽ?
ሚዲያ ላይ እኮ እኔ አንድ ጊዜ ያው እከታተላለሁ፣ ግን እንደዚህ ገብቼ
ለምን ግን እስከ ዛሬ እኔ ቤት አልመጣሽም? ለምን እኔ ጋር አልመጣሽም? ሁሉም ጋር ሄደሽ?
ሁሉም ጋር ሄጄ አንቺ ጋር ያልመጣሁበት ሁሉም መልስ ሲያጡልኝ ማለት ነው። ያኔ አንቺን ቤት ብመጣ ያው ነው የመሰለኝ። በቃ እኔ ለእሷም ብነግራት ያው ነው የሚሆነው። አለ አይደለ የሆነ አይሳካልኝም ይሆናል አይደል? ላይሳካልኝ እኔ ምን አደርጋለሁ? ይሄ ነው በቃ ውስጥ ያለው ሌላ
አይ ሙኒትና ሀቢባ ጸበኛ ስለሆኑ ሀቢባ አትጠይቅልኝም ብለሽ አስበሽ ነው እኔ ቤት ያልመጣሽ?
እንደዛ አይደለም።
Okay, anyway እሺ፣ አሁን መርየም ጨረሽ? ምላሹን እንጠብቅ፣ እንጠይቃት እ
ማጋጨትም አልፈልግም እኔ ከዛም ከዛም፣ ምክንያቱም እኔ እያስጠየቅኳት እያምናለች አለመስጠቷ ነው። አለመስጠቷም ደግሞ አንዳንድ ሰዎች እናሰጥሻለን እያሉ አብሽር እያሉ ስለሆነ አንቺ ቤት አልመጣሁም። አዎ አንቺ ቤት ብቻ አልመጣሁም። ሌላም ቤት ከሆነ እኔ መሲም ቤት አልገባሁም። መሲ ራሷ ማለት ነው እንትና ቤት በስንተኛ ቀን ነው በስንተኛው ቀን እንደሆነ ቀኑን አላስታውስም። ገብቼ ኤምኬ ቤት ስጠይቅ መጣችና ይችን ልጅ አስቁሙልኝ፣ ይችን ልጅ በየ comment ኡ እየገባች ኮሙኒትን ትፈሯታላችሁ፣ አስገቡ ስላችሁ አታስገቡኝም፣ ቃል ገብታችሁ ቃላችሁን አትፈጽሙም እያለች በየ comment ኡ ትጽፋለች። ይችን ልጅ ኢጃዛ ቤቷን አውቀዋለሁ፣ ሄጄ ረግጣታለሁ፣ ሄጄ ነጫጫታለሁ አለች። ኤምኬ ቤት ገብታ ማለት ነው። እኔ ደግሞ በ comment
መሲ ምን አለች አይባልም ማሬ፣ እሷ ምን አለች አይባልም።
ላላላ በ comment እሷ እኮ ዕለት ሁለቴ የተዋዋለች በ comment እኔ ደግሞ አያስገቡኝም እንትን አድርገውኛል።
መሲ እብድ ናት። እሷ ምን አለች አይባልም።
በ comment
ኢጃዛ ሄጄ ረግጣታለሁ አለች።
በ comment ምን አልኩኝ? እኔ አያስገቡኝም። በ comment ነው ይሄ ሁላ የሚሆነው። በ comment ምን አልኳት? ሲረግጡ መረገጥ አለ ነው የተባልኩት።
ሲረግጡ መረገጥ አለ
አልኳት። በሶስተኛው ቀን በአራተኛው ቀን ከሆኑ ወንዶች ልጆች ጋር ተጣልታ ምስቅልቅሏ ሲወጣ ከረመ። እኔ የረብል ዓለሚን እውነት ፍርዱን ይስጥ።
Crazy ናት እማዬ ትሙት ይመችሽ። እና ሲረግጡ
ምንም እኮ አላልኳትም። ምን ቤቷም አልገባም ምንም አላልኳትም። በ comment
ሀቢባ አሁን ለተናገረችው ንግግር ማሻላ በጣም ማቀናበር ትችያለሽ።
እዚህ ጋር የሚሰማሽ ህዝብ ትላንት ከትላንት ወዲያም በየቤቱ ስትገቢ የሰማሽ ህዝብ ነው። በጣም ስርዓት አለሽ። ለነገሩ እኔም እዚህ ቤት ብዙ ነገር አልፌ መናገርን አልደፍርም። አንቺም እንደኔ ገጥሞሽ ሊሆን ይችላል እንጂ በየቤቱ ያናገርሽውን ሰው ያልሰደብሽው ያልጮህሽበት ማንም የለም። መጀመሪያ ከሳሪ ጋር የእውነትም ተጋጭተናል። ግጭት ምንድነው? የንግግር አለመግባባት። ሳሪም ተናዳ ስላናገረችኝ እንዴት እንዲህ ታናግሪኛለሽ? አንድ የረሳሁት ነገር ሀቢባ፣ የዛን ዕለት ሌሊት ስልክ አላነሳ ስትለኝ ምን አድርጊያለሁኝ? ደውዬላት ለልጅቱ እስኪ offer letter አውጪ ተይዛ እንኳን ከሆነ እሱን ይዤ እንዲሄድ ብዬ ነበረ። እና በማግስቱ ነው ይሄ ሁሉ ሶስት አራት ሰው ጋር ያደራረሰችኝ በማግስቱ ነው። አልፈልግም ካለች በኋላ ማለት ነው። ስጠየቅ ምን ብያለው? ወስደሻል? አዎ ወስጃለሁ። ፓስፖርቱ አንቺ ጋ ነው? አዎ እኔ ጋ ነው። አልፈልግም ያለችው እሷ ስለሆነች አልሰራም። መጀመሪያ እንዲያውም እመልሳለሁ አልኳቸው። ምክንያቱም ተጫኑኝ። ሁሉም ሰው ነው የተቆጣኝ። ሙና ተያት፣ እሷ ምስኪን፣ እሷ እንደዚህ፣ እሷ እንደዚህ እንደዚህ አሰብኩትና አቅሙ ስላላት ነው ማሰራትን ያሰበችው። ያፈረሰችውም እሷ ናት። የሰደበችኝም እንድሳደብ።